ክብር ለጌታ ይሁን። እንዴት አደራችሁ? ዛሬ ከኛ ጋር አብራችሁ በዚች በአንጾኪያ ወንጌላዊት ኢትዮጵያውያን ቤተክርስቲያን አብራችሁን ልታመልኩ የመጣችሁ እንግዶች እንኳን በሰላም መጣችሁ። በጭብጨባ እንቀበላቸው። ጌታን እናመሰግናለን። አሁን ወደ እግዚአብሔር ቃል እንሄዳለን። ሬድሻ ጌታ ይባርክህ። ና ወደዚህ።
ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ወደ አሜሪካ ስመጣ 20 ዓመት አለፈኝ። ማለት ላለፉት 20 ዓመታት በተከታታይ ያለማቋረጥ ወደ አሜሪካ መጥቻለሁ። አሁን ደግሞ እዚህ አካባቢ ከከተምኩ 3 ዓመት ሞላኝ። በዚህ በ March ወር ወደ አንጾኪያ ስመጣ ደግሞ የመጀመሪያዬ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ መልካም ጊዜ እንደሚሰጠን አውቃለሁኝ፣ አምናለሁኝ። እንዲሁ ደግሞ ላንሳብል በተለያየ ቦታ የማውቃችሁ የምወዳችሁ ወገኖች በዚህ ያላችሁ፣ ሌሎቻችሁም ቢሆን እኔ ላላቃችሁ እችል ይሆናል እንጂ ያ ሰውዬ ሲለምን እንዳለው እናንተ የምታዩኝ እኔ የማላያችሁ እንዳለው ሰውዬ እንደሚሆን እገምታለሁኝ። እድሜ ለቴክኖሎጂ እንደምንተያይ። ወደ መልእክቴ ከመግባቴ በፊት ይሄን ብነግራችሁ ደስ ይለኛል። ኤፌሶን ምዕራፍ 1 ላይ ምን ይላል? በእናንተ ዘንድ ስለሚሆን በክርስቶስ ኢየሱስ ስለማመን ለቅዱሳንም ሁሉ ስለሚሆን መውደድ ሰምቼ ስለእናንተ ስለምን ስለእናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሞላባችሁ ጸልያለሁ። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳኑም ዘንድ ያለው የርስቱ ክብር ባለጠግነት ምን እንደሆነ ለምናምንም ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። ከዚህ ውስጥ አንዱ ልናቀው የተገባውን ነገር ተመልከቱ። እስቲ ከኔ ጋር በሉት። በቅዱሳኑ ዘንድ ያለው የርስቱ ክብር ባለጠግነት። ቆይ ይሄ የእግዚአብሔር የርስቱ ክብር ባለጠግነት የት ነው ያለው ስትሉኝ፣ በቅዱሳኑ ዘንድ ነው ያለው። ሃሌሉያ አሜን። የት ነው ያለው? በቅዱሳኑ ዘንድ። እስቲ ባካችሁ ዞር ብላችሁ አጠገባችሁ ያሉትን ቅዱሳን አንዴ እዩዋቸው፣ እዩዋቸው። ሃሌሉያ አሜን። ምን ማለት መሰላችሁ? እነዚህ እግዚአብሔር ራሱ ርስቴ ብሎ የሚላቸው ወገኖች፣ እኔ ፈጥሬው አይደለም ይሄን የምነግራችሁ፣ ቃሉ ነው የሚለው። ርስቴ የሚላቸው ደግሞ በምን የተሞላ ርስት? በባለጠግነት። ባለጠግነት ብር አይደለም ወገኖቼ፣ የክብር ባለጠግነት። ሃሌሉያ። በቅዱሳኑ ዘንድ ያለው የርስቱ፣ የሱ ርስት ማለት ነው። የርስቱ ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ነው ይላል። ወገኖቼ አንድ ነገር ልንገራችሁ። ብዙ ጊዜ የማንዋደደው፣ ብዙ ጊዜ የማንከባበረው፣ ብዙ ጊዜ የማንተዛዘነው፣ ብዙ ጊዜ መልካም ለማድረግ ስንችል መልካም የማንደራረገው ምክንያቱም ስለታወረን ነው። የልብ አይናችን ሲበራ ግን እኔ ምን ሀብት እንኳን እኔ እግዚአብሔር ሀብቴ የሚለው እሷን ነው። ሃሌሉያ አሜን። አይደለም የሰው የእግዚአብሔር ሀብት ነው እዚህ የሞላው። እናንተ ተባርካችኋል። በምን አትሉኝም? በሰው። የእግዚአብሔር መንፈስ ያለባቸው ክቡር ሰዎች ባጠገባችሁ አሉ። ይሄ ስለ ድካማቸው ስለ ችግራቸው ምናምን ተውት፣ እሱን ግድ የለም ማንነታቸውን ነው የምነግራችሁ። ጌታ ይመስገን። ሃሌሉያ። እና እንዳልኳችሁ አይኔ እየቆየ ነው የሚከፈተው፣ ነግሬያችኋለሁ። እጅግን ደግሞ እዛ ጋር አየኋት። ሃሌሉያ።
የተባረከች እህት፣ ጌታ ይመስገን። ሃሌሉያ፣ praise the Lord። ETC በምታገለግልበት ጊዜ፣ Ethiopian እንትን Theological College፣ በጣም ብዙ ጊዜ አብረን አሳልፈናል። በተለይ በተለይ የማልረሳው፣ እኔ ኢትዮጵያ ውስጥ ስኖር ቤት ሰርቼ አላውቅም፣ ማለት ጡብም ቆልዬ አላውቅም። ግን መጽሐፍ በጣም እገዛ ነበር። ከዓለም ዙሪያ 3500 መጽሐፍት ሳሎኔ ውስጥ ነበሩ። ይሄ የሳሎኑን ብቻ ነው የነገርኳችሁ። እና አንድ ጊዜ መጥታ ስራዬ ብላ ፈቃድ ወስዳ ቁጭ ብላ በ Congress Library standard በደንብ አርጋ ሰድራ ሰርታቸዋለች። አሁን ብዙ አገልግሎት ይሰጣሉ እነዛ መጽሐፎች። ጌታ ይመስገን። ወገኖቼ፣ አጠገባችሁ ያሉ ሰዎች ክቡር ሰዎች ናቸው። ጌታ ይመስገን። ስለዚህ ዛሬ ጠዋት የእግዚአብሔርን ቃል ለመስማት ዝግጁዎች ናችሁ? Good። ሁላችንም እንቆምና አንድ ክፍል እናነባለን። ርዕስ እሰጣችኋለሁ። ርዕስ እሰጣችኋለሁ። ሃሌሉያ፣ ኦ ሃሌሉያ። ሰሞኑን አንድ ወዳጄ የባለቤቱ እናት አረፉና ለንደን ውስጥ እንድጸልይ መጀመሪያ ነግሮኝ ነበር ታመው በነበሩ ጊዜ። ከዛ በኋላ ደግሞ ማረፋቸውንም ነገረኝና እንዲሁ ማጽናናቴን ስነግረው ምን አለኝ፣ እንትን እህቶቿ እኮ አሉ አሜሪካና ለምን ደውለህ አታጽናናቸውም አለኝ። እሺ ብዬ አንደኛዋ ጋር ደወልኩ፣ ሰጠኝ ቁጥር እና ደውዬ አወራኋት። አቅሻለሁ፣ አስታውሳለሁ፣ እንደዚህ እንደዚህ ብዬ በሩቅ ከረዥም ዓመታት በፊት ማጽናናቴን ከጨረስኩ በኋላ ለካ እኔ የደወልኩት ለማጽናናት መስሎኛል፣ ለመጽናናት እንደሆነ አልገባኝም። እና ያሬድ ታውቃለህ አለች፣ እኔ እኮ ጌታን ያገኘሁት ድኜ የቀረሁት የዛሬ 20 ምናምን ዓመት፣ 26 ዓመት ናዝሬት መጥተህ ወንጌል ስትሰብክ ነው ብላ ታሪኩን አጫውተችኝና የሰበከው ርዕስ እንዲህ የሚል ነው አለች። ኢየሱስን ልናይ እንወዳለን። Can you imagine ወገኖች፣ የዛሬ 26 ዓመት የነበረውን ርዕስ ማስታወሷ፣ እናም ደግሞ በዚያን ቅጽበት ጌታ ተገናኝቷት ሕይወቷን ለጌታ ሰጥታ መኖሯ አስደነቀኝ በጣም። እና ላጽናና ደውዬ ተጽናንቼ ተመለስኩ። ጌታ ይመስገን። እኔ ምንድነው excite የሚያደርግህ ብላችሁ ብትሉኝ ሰዎች እኔን ሲያስታውሱኝ አይደለም፣ ጉዳይም አይደለም፣ ጥንቅር አድርጋችሁ ብትረሱኝ፣ ነገር ግን የእግዚአብሔር ቃል፣ ሃሌሉያ፣ አሜን፣ በዘመናችሁ ሁሉ ሲታወሳችሁ እንዲኖር እፈልጋለሁ። መጥምቁ ዮሐንስ ምን እንዳለ ታውቃላችሁ? ማነህ አንተ ብለው ለጠየቁት ሰዎች ያለው ነገር በጣም የሚያስቅ ነው። ማንም ሰው እኮ ማነህ ሲባል ስም ይናገራል አለ። እሱ ማነህ ሲባል ድምፅ አለ። እኔ ድምፅ የሚባል ሰው ሰምቼ አላውቅም። ማነህ? ድምፅ። እንዴ፣ አረ ማነህ? ድምፅ። ምን ማለቱ ነው ብዬ ስል ቀና ብዬ አነበብኩት። ዮሐንስ ወንጌል ምዕራፍ 1 ላይ ነው። ሲጀምር ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ሁሉ በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይልና ቃልም ስጋ ሆነ፣ በሰዎች መካከል አደረ ይላል። አሃ፣ ለምንድን ነው ለካ ድምፅ ነኝ ያለው? ቃል አይደለሁም ማለቱ ነው። የቃልና የድምፅን ግንኙነት ሁላችንም እናውቃለን አይደል እንዴ? ቃል ምን ተሸክሞ ነው ሰው ጋር የሚያደርሰው? ድምፅ ነው አይደል እንዴ? ድምፅ ባይኖር ኖሮ ቃል ሰው ጋር ይደርሳል? አይደርስም። ግን ድምፅ ይኖራል? ይኖራል ድምፅ? No። ያደርስና ምን ያደርጋል? ይጠፋል። ቃል ግን በልብ ውስጥ ይኖራል። አሜን። ስለዚህ የእኛ ስራ ወገኖቼ፣ እኛ ቃል አይደለንም፣ ድምፅ ነን። ሰው ልብ ውስጥ አንኖርም፣ መኖርም የለብንም። ነገር ግን የምንሰብከው የናዝሬቱ ኢየሱስ፣ የምንሰብከው ቅዱስ ቃል፣ የዘላለም የእግዚአብሔር ሐሳብ፣ እርሱ ግን በሰዎች ልብ ውስጥ ሊኖር ይገባል። ስለዚህ ምንድነው በአገልግሎት ዘመን excite የሚያደርግህ ነገር እንደ ትልቅ ሽልማት ሹመት የምትቆጥረው ካላችሁኝ፣ ሰዎች ከረዥም ዓመታት በኋላ አግኝተው እንዲህ በሚል ርዕስ ከዚህ ክፍል በዚህ ጊዜ እንዲህ ቦታ የሰበከው ሲሉኝ ደስታውን አልችለውም። ጌታ ይመስገን። ስለታወስኩ አይደለም፣ ግን ቃሉ ስለታወሰ ነው። ጌታ ይመስገን። እዚህ note የምትይዙ ይመስለኛል ስጠረጥር፣ እንዲሁ ዝም ብዬ፣ መጽሐፍ ቅዱስም ያላችሁ ይመስለኛል።
የሌላችሁ ሰዎች ደግሞ ደጋግ ጎረቤት ፈልጉና ጠጋ ብላችሁ አንድ ክፍል አብረን እናነባለን። ዛሬ የማካፍላችሁ በነዚህ ወቅት በነዚህ ወራት የጊዜው ቃል ብዬ የምለውና ጌታ በልቤ ያስቀመጠውን ነው። በብዙ ቦታዎች እናገረዋለሁ፣ ግን የጊዜው ቃል እንደሆነ በጽኑ አምናለሁኝ። ከዘፍጥረት ምዕራፍ 45 ላይ ነው ማነብላችሁ። ዘፍጥረት 45 የመገለጥ ዋጋ በሚል ርዕስ ነው የምነጋገረው። በኋላ እናንተ ቁጭ ስትሉ ትጽፉታላችሁ ርዕሱን። የመገለጥ ዋጋ። መገለጥ ነፃ አይደለም። መገለጥ ውድ ነው። መገለጥ ዋጋ ይጠይቃል። ግን ዋጋውን ዛሬ እናየዋለን። ተመኑን፣ የሚያስከፍለውን፣ የሚጠይቀውን፣ መገለጥን ለማግኘት የሚጠይቀውን ዋጋ ነው ዛሬ የምንመለከተው። ዮሴፍም በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም። ሰዎቹንም ሁሉ ከፊቴ አስወጡልኝ ብሎ ጮሆ ተናገረ። ዮሴፍ ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። የግብፅ ሰዎችም ሰሙ፣ በፈርዖንም ቤት ተሰማ። ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ። እንጸልያለን። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ምስጋና ሁሉ ለስምህ ይሁን። አንድ ነገር እንጠይቅሃለን ጌታ ሆይ፣ ተስማምተን በአንድ ልብ ከኔ ከወገኖቼ ጋር ሰማያትን ክፈትልን፣ መንፈስህ ይፍሰስ፣ ቃልህም ይገለጥ። በቃል ውስጥ የታመቀው ኃይል፣ ብርሃን፣ ሕይወት ይፈታ፣ ይለውጠን ጌታ ሆይ፣ ይፈውሰን፣ ያድነን፣ ይፍታን፣ ነፃ ያውጣን ጌታ ሆይ፣ ያቁመን፣ አንተን እንድንመስል ይርዳን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ሰለሞን ምሳሌ ላይ ምን ይላል? በወርቅ ሳህን ላይ እንዳለ፣ በብር ሳህን ላይ እንዳለ የወርቅ እንኮይ የጊዜው ቃል እንደዚሁ ነው ይላል። በጣም artistic የሆነ contrast ነው የሚያሳየን። የብራማ ሳህን ላይ የወርቅ እንኮይ ሲቀመጥ በጣም ያምራል። ስለዚህ ጊዜው የብር ሳህን ነው። እግዚአብሔር ደግሞ ለጊዜው የሚሰጠን ቃል የወርቅ እንኮይ ነው። ስለዚህ እግዚአብሔር በጊዜው የሚሰጠንን ቃል ልብ ልንል ይገባናል። የዮሴፍን ታሪክ ስንመለከት ከየትኛውም ግለሰባዊ ታሪክ በመጽሐፍ ቅዱስ ውስጥ በተለይ በዘፍጥረት ውስጥ ከእምነት አባቶች ከተሰጣቸው ሽፋን ኖህንም ብታዩና አብርሃምንም እነ ይስሐቅንም እነ ያዕቆብንም ሁሉንም ብትመለከቱ ከተሰጣቸው ሽፋን በጣም ትልቁ ሽፋን የተሰጠው ሰው ቢኖር ዮሴፍ ነው። ዮሴፍ ታሪኩ እንደምታውቁት ከዘፍጥረት 37 አንስቶ እስከ ምዕራፍ 50 ድረስ በጣም በጥልቀት የተተነተነ ታሪክ ነው የምናገኘው። መጽሐፍ ቅዱስ አይደለም እነዚህን ሁሉ ምዕራፎች አንድ ቃል ወይም ደግሞ አንድ አረፍተ ነገር እንኳን ያለ ምክንያት አይጻፍም። ስለዚህ እግዚአብሔር በዚህ ታሪክ ውስጥ እንድንማረው የሚፈልገው ትልቅ ነገር እንዳለ ያለው ይሄንን ትምህርት ዘወትር ሮብ በሲልቨር ስፕሪንግ ሜሪላንድ እንደገናም ደግሞ በኦንላይንም አስተምረዋለሁ። ይሄንን ግን ዛሬ የማሳያችሁን ክፍል ግን እዛም ያስተማርኩት አይደለም፣ አዲስ ክፍል ነው። የመገለጥ ዋጋ ብለን ልንይዘው እንችላለን። ይህን ክፍል በምናይበት ጊዜ ትዕይንቱን በአይነ ሕሊናችን እንድንስለው ፈልጋለሁ። ምክንያቱም ጸሐፊውም እንደዚህ አድርጎ ነው ያስቀመጠልን።
እንድንሰማው ብቻ ሳይሆን እንድናየው አድርጎ ነው ያስቀመጠው። ምስል ከሳች ነው። እያንዳንዱን ክንውን ፍንትው አድርጎ በዓይነ ሥጋ ፊት የሚያስቀምጥልን አይነት ትረካ ነው የምናየው። በዚያን ዘመን በዓለም ላይ ከነበሩ አገሮች ሁሉ ታላቅ አገር፣ ልዕለ ኃያል አገር ግብፅ ናት። እንዳሁኑ ዓለም ሰፊ አይደለችም። በምስራቅ ዳርቻ በምዕራብ ዳርቻ እንደምታዩት የተስፋፋ ነገር የለም። የዛን ዘመኑ ዓለም የሜዲትራኒያን ዓለም ነው። የታላቁ ባህር ዓለም ነው። በዚያ ዙሪያ ነው ያለው የያኔው ዓለም። እና በዛ ዓለም ላይ ደግሞ ልዕለ ኃያል ሀገር ግብፅ ናት። እና ዮሴፍ የዚህ ኃያል መንግስት ሁለተኛ ሰው ሆኗል። ፈርዖን የሚበልጠው እሱ ራሱ ሲናገር እንደምትሰሙት በዙፋኑ ብቻ ነው። ከዚያ በተረፈ ከዚህ ከሮያሊቲው እና ከንግስናው ከዙፋኑ በስተቀረ በስልጣንም ሆነ በማዘዝም ሆነ በማንኛውም ነገር ዮሴፍ በግብፅ ላይ ታላቅ ሰው ነው። እንደዚህ ሆኗል። ይህ ሰው ባለስልጣን ብቻ ሳይሆን በወቅቱ በተከሰተው ታላቅ ረሃብ የአንድ region የአንድ ቀጠናን ወይም አካባቢ ረሃብ ሳይሆን የነበረውን የዛን ጊዜውን ዓለም የሚሸፍን ታላቅ ረሃብ መፍትሄ አምጥቶ አይደለም ግብፅን ዓለምን መመገብ የሚችልበት ሁኔታ ላይ ያለ ሰው ነው። ያለፉት 7 ዓመታት ቀደም ሲል የነበሩት ታይቶ በማይታወቅ መልኩ በጣም ለእርሻ ተስማሚ የሆነ የአየር ጠባይ የነበረበት ነው። ግን ያንን እድል ሌላው ዓለም አልተጠቀመም። ምክንያቱም ምን እንደሚመጣ ከፊት አያውቅም። እግዚአብሔር ግን ለፈርዖን ስለገለጠለት፣ ዮሴፍ ደግሞ ይሄንን ህልም ስለፈታና ደግሞም በጣም የሚገርም አይነት strategic plan ዘርግቶ እህል ስላከማቸ እህል የሚገኘው ግብፅ ውስጥ ብቻ ነው። ስለዚህ ዮሴፍ መድኃኒት ሆኖ ዙፋን ላይ ተቀምጧል። እንደምናውቀው ደግሞ በከነአን አንድ እግዚአብሔር የጠራው ቤተሰብ አለ። አብርሃምን ገና በከለዳውያን ኡር ሳለ እግዚአብሔር ከአባቱ ቤት ከዘመዶቹና ከሀገሩ ለይቶ አምጥቶት በከነአን ምድር አስቀምጦታል። ያችን ምድር እንደሚሰጠው ተስፋ ሰጥቶታል። እግዚአብሔር አንድ ትልቅ የማዳን ስራ በዚህ ሰው ህይወት ውስጥና በሱ ዘር ጀምሯል። ክርስቶስን ወደዚህ ዓለም ለማምጣት እግዚአብሔር ሁል ጊዜ የሚጀምረው ወገኖቼ ከ humble beginning ነው። በጣም በጣም ትንሽ ከምንለው ነገር ነው የሚጀምረው። እግዚአብሔር ከትልቅ ጀምሮ አያውቅም። እሱ ትልቅ ነው፣ ግን ከትንሽ ይጀምራል። ትንንሾችን ይጠቀማል። ስለዚህ እግዚአብሔር አብርሃምን ጠርቶ ያንን ቤተሰብ ሰፍቶ አድጎ አሁን ደግሞ ያዕቆብና 12ቱ ልጆቹ በከነአን ምድር አሉ። እንደምታውቁት ዮሴፍ በወንድሞቹ ተሽጧል። ከጥቂት ምዕራፍ በፊት ምንድን ነው የምናየው? ይሄ ረሃብ ምድር ላይ ጸንቶ 2 ዓመት ሄዷል። ስለዚህ እንደምታውቁት ረሃብ በአንድ ጊዜ አይደለም ሰው የሚጨርሰው፣ ቀስ እያለ ነው አይደል እንዴ? ቀስ እያለ ነው። መጀመሪያ ሳሮቹ ይጠወልጋሉ፣ ይደርቃሉ። ከዛ በኋላ ከብቶች ይከሳሉ፣ ይሞታሉ። ከዛ በኋላ ደግሞ ሕፃናት፣ ሽማግሌዎች ምናምኖች ይጠቃሉ አይደል እንዴ? ከዛ እያለ እያለ ሰው መሞት ይጀምራል። እንደዚህ ነው ረሃብ ቀስ ብሎ ነው የሚሄደው። ስለዚህ 2 ዓመት ሆኖታል ረሃቡ በተከታታይ። ከዚህ የተነሳ የሚላስ የሚቀመስ ጠፍቷል። ምን አላቸው ያዕቆብ ዮሴፍን ወንድሞች? እርስ በርሳችሁ ቁጭ ብላችሁ ስለምን ትተያያላችሁ? እነሆ እኔ በግብፅ ምን ሰምቻለሁ? እህል እንዳለ ሰምቻለሁ። ስለዚህ ተነሱና ሂዱ እህል አምጡልን አለ። ወገኖቼ እነዚህ ሰዎች የዮሴፍ ወንድሞች ተመልከቱ። ሰው ዮሴፍ እዛ አገር ይቀልባል። እነዚህ ቁጭ ብለው ምን እያደረጉ ነበር? ያዕቆብ እንደነገረን እርስ በርስ ይተያዩ ነበር። የሚገርመው ነገር መረጃ እንኳን የላቸውም በግብፅ እህል እንዳለ። ሽማግሌው አባታቸውን የነገራቸው። ስለዚህ ተነሱ።
ቢንያም ሲቀር፣ ትንሹ ልጁ የዮሴፍ ታናሽ ወንድም ቢንያም ሲቀር 10ሩን ላካቸው። 10ሩ ተነስተው ወደ ግብፅ መጡ። ቀላል አይደለም ጉዞው፣ አድካሚ ነው፣ በእግር ነው፣ ረሃብ ነው ጊዜው፣ ስንቅ እንደ ልብ የለም፣ ሐሩሩ፣ ፀሐዩ፣ ንዳዱ በጣም ከባድ ነው። Anyways ግብፅ ደረሱ እና ግብፅ በሰው ተጥለቅልቃለች። ምክንያቱም ከተለያየ የዓለም ክፍል የመጡ፣ የተለያየ ቋንቋ የሚናገሩ፣ የተለያየ አለባበስ ያላቸው፣ የተለያየ ባህል ምናምን ያላቸው ሰዎች ተደርድረዋል። እና ምንድን ነበር የሚደረገው? ልማዱ በግዢ ነው፣ እህል ነው የሚሸጠው ዮሴፍ። ግን ምንድን ነው የሚደረገው? ይመጡና ሁሉም መጀመሪያ እሱ የተቀመጠበት ወንበር አለ፣ ሄደው ይሰግዳሉ። ለሱ ከሰገዱ በኋላ ነው ወደ እህል ግዢው የሚካሄደው። እጅ እንደ መንሳት፣ ሰላምታ እንደ መስጠት ማለት ነው። ከዛ በኋላ እነዚህ እነዚህ እንትን ከዚህ ሀገር የመጡ ናቸው ይባላል። ይመጣሉ፣ ይሰግዳሉ፣ ይሄዳሉ። ይመጣሉ፣ ይሰግዳሉ፣ ይሄዳሉ። አሁን ተራው የማን ነበር? የዮሴፍ ወንድሞች ነበሩ። ከከነአን የመጡ ተባለ። መጡና እፊቱ ሄደው ድፍት። መጽሐፍ ቅዱስ ምንድን ነው የሚለው? በምናቸው ይላል? በግንባራቸው። ዮሴፍም ይላል መጽሐፍ ቅዱስ አወቃቸው ይላል። Wow! አወቃቸው። ምክንያቱም እነሱ ጋር ምንም ለውጥ የለም። ለውጥ ሳይኖር ትታወቃላችሁ። እሱ ግን ወገኖቼ በግብፅ የባለስልጣናት costume ውስጥ፣ ይሄ ልብስ ውስጥ ምን ሆኗል? ተደብቋል። የሚገርማችሁ ነገር የከነዓናውያንን style ስትመለከቱ ከነዓናውያን ጺም ያሳድጋሉ፣ ባህል ነው። ጺም አልባ መሆን እንደ ነውር ነው። አንድ ጊዜ እንዲያውም መጽሐፍ ቅዱስ ውስጥ የሆነ ንጉሥ ሊያዋርዳቸው ጺማቸውን ላጭቶ ላካቸው ይላል አለ። እስራኤላውያን እንደዚህ ናቸው፣ ጺም ያሳድጋሉ። ይሄ የከነዓን አካባቢ hair style ነው። ግብፅ ስትሄዱ clean shave ነው። አይደለም ፊት ላይ ጺም መኖር፣ ራስ ላይ ጸጉር አይኖርም። ግብፃውያን ልክ እንዳሁኑ ዘመን ሰዎች ይላጩ የለ? ድሮ ነውር ነበር እኮ አይደለ እንዴ? አገራችንም ቢሆን ወንድ ልጅ ሙሉ ጸጉሩን ተላጭቶ ይገባቸዋል። መላጨት ሀዘን ሲኖር ምናምን ነው የሚደረገው። አሁን ፋሽን ነው። ስለዚህ ልክ እንደሱ ነው፣ clean shave ነው የሚያደርጉት። ዮሴፍ ትዝ ይላችሁ እንደሆነ ልክ ከእስር ቤት ሲወጣ ምን ይላል? አጣደፉት አይደል እንዴ? ፈርዖን ሲጠራው፣ ከዛስ ልብሱን ቀየሩለት፣ ጸጉሩንም ላጩት ይላል። ከዛ በኋላ ግን የሚደረጉ ነገሮች አሉ። እዚህ ላይ ምን የሚባሉ ነገሮች አሉ፣ የሚለበሱ የወርቅ የምናምን ባለማዕረግ ስለሆነ ስልጣኑን የምታውቁት አለባበሱን አይታችሁ ነው በዛን ጊዜ። ስለዚህ በፍጹም ሊያውቁት አልቻሉም። ወገኖቼ እስቲ እናንተ በዮሴፍ ጫማ ውስጥ ሆናችሁ ይሄንን ክስተት አስቡት። እንዴት ከባድ ከባድ አጋጣሚ ነው። እርግጠኛ ነኝ ዮሴፍ ውስጡ በተለያዩ ስሜቶች ተደበላልቋል። ድብልቅ ስሜት ነው የሚሰማው። እኔ እንደው የምገምታቸውን አንድ ሶስቱን እንኳን ላንሳላችሁ፣ ምን አይነት ስሜት ይሰማዋል ብለን ብናስብ፣ አንደኛ እኔ በጣም ከፍተኛ የሆነ የመገረም ስሜት ውስጥ የሚገባ ይመስለኛል። በማ ብትሉኝ በእግዚአብሔር። ወይ ይሄ እግዚአብሔር ታሪክ ነው። በጣም የሚገርም ነው ወገኖች። አንድ ነገር ልንገራችሁ፣ እግዚአብሔር ይገርማል። እግዚአብሔር ይገርማል። አውቃለሁኝ እግዚአብሔር አስገርሟችሁ እንደሚያውቅ። ካላወቀ በጣም ምስኪኖች ናችሁ። ጸልዩ። በእውነት እግዚአብሔር የሚያስገርም አምላክ ነው። አንዳንድ ጊዜ እኔ በጣም በዓለም ላይ የወንጌል አገልግሎት እየወሰደኝ እንደኔነቴ እንደ አንድ ኢትዮጵያዊ፣ እንደ አንድ፣ ይገባችኋል አባባሌ፣ ከአፍሪካ እንደመጣ፣ ከሶስተኛ ዓለም ሀገር እንደመጣ ሰው ላያቸው የማልችላቸውን በጣም ብዙ ትላልቅ ነገሮች በዓለም ላይ አይቻለሁኝ። 198 የዓለም ከተሞች ነው የዞርኩት ባለፉት ዓመታት ውስጥ። እና አንዳንድ ጊዜ ምንም ጥቁር የማይገኝባቸው ቦታዎች ምናልባት ለማስተናገድ ካልሆነ በስተቀር እንደነዚህ አይነት ብዙ ቦታዎች ላይ የመስተናገድም እድሉ ገጥሞኝ ያውቃል ብዙ ጊዜ። እና አንዳንድ የሚገርሙ ነገሮች እያየሁ ከሌላ አካባቢ የመጡ ብዙዎች እንኳን እየተገረሙ ትላልቅ ከሚባሉ ካደጉ ሀገሮች የመጡ ሰዎች እየተገረሙ አንዳንድ ጊዜ እኔ ለምንድን ነው የማልገረመው እያልኩ እላለሁ እና በራሴ እናደዳለሁ። እንዲህ ሌላው እንዲህ የሆነ ለምንድን ነው እኔ ማይገርመኝ ብዬ ጠይቅ ነበርና አንድ ቀን ግን ገባኝ ምክንያቱ። ወገኖቼ በተፈጥሮ ያለኝን የመገረም አቅም በእግዚአብሔር መገረም ለካ መጦ መጦ ጨርሶታል። ወገኖቼ አንድ ነገር ልንገራችሁ፣ በጣም እግዚአብሔር እያስገረማችሁ ሲሄድ በቴክኖሎጂ ብዙ መገረም አትችሉም። በፈጠራ ውጤቶች ብዙ መገረም አትችሉም። አታደንቁም ማለት አይደለም፣ ግን እግዚአብሔር በጣም ያስገርማል። ምንድን ነው ከእግዚአብሔር ውስጥ ከሚያስገርምህ ነገር አንዱ ብላችሁ ብትሉኝ ወገኖቼ፣ በነቢዩ በኢሳይያስ አፍ እግዚአብሔር ምን አለ? ገና በመጀመሪያው መጨረሻውን እናገራለሁ፣ እንደተናገርኩም ይሆናል፣ እንዳሰብኩም ይቆማል። ሃሌሉያ አሜን። ወገኖቼ ማንም የለም ይምጣ ለእግዚአብሔር አለ እንዴ? ማን ነው ከመጀመሪያ የተናገረ ያሳየ ሊሆን ያለውን ነገር የተናገረ ማን ነው? ያሳየ ያደረገ ማን ነው? እስቲ ሌላ አምላክ ካለ አሳዩኝ ብሎ ይጠይቃል እግዚአብሔር ራሱ። ማንም የለም ወገኖቼ። ይሄ የእግዚአብሔር ብቻ ማንነት ነው። ገና በ17ቱ የዛሬ 20 ዓመት ገደማ በ17 ዓመቱ ብላቴና እያለ እግዚአብሔር ህልም ሰጠው። ህልም አየ። ይሄ ልጅ innocent ነው ወገኖቼ። ህልም ላይ ብሎ አልተኛም። ህልሙን አልደረሰው። በቃ አየ። ደግሞ ተነሳና በወንድሞቹ መካከል እንዳለ ስላሰበ፣ በሚወዱት በሚያፈቅሩት ቤተሰብ ውስጥ እንዳለ ስላሰበ ያየሁትን ህልም ልንገራችሁ ብሎ ቁጭ አድርጎ አጫወታቸው። የኔ ነዶ በመሃል ቆማ፣ የእናንተ ነዶዎች ደግሞ የኔ ነዶ ከበው ቆመው፣ እነሆ የኔ እናንተ ነዶዎች ለኔ ነዶዎች ሲሰግዱ አየሁ አለ። ምን እንደፈጠረ አላውቀውም። ምን ሳጥን እንደከፈተ አላወቀውም። ፈረንጆቹ Pandora box ይሉታል። ማለት የመዓት ሳጥን የከፈተው። ከዛ ደግሞ ልጁ አያርፍም። እንደገና ተኛ። ሲተኛ ያያል። አሁንም ደግሞ አየና ዛሬ ደግሞ ያየሁትን ልንገራችሁ፣ 11 ከዋክብት ፀሐይና ጨረቃ ሲሰግዱልኝ አየሁ። አሁን እነሱ ብቻ አይደሉም፣ አባትየውም አንተ ልጅ እረፍ አለው። ወገኖቼ ወንድሞቹ ከዚህ ህልም የተነሳ ይሄ ህልም ብዙ ጣጣን ያመጣበት ጠሉት። ምዕራፍ 37ን ዘፍጥረትን ስታነቡ ጥላቻ በተለያየ ዲግሪ ደረጃ ወደ 4-5 ጊዜ ሲጠቀስ ታያላችሁ። እጅግም ጠሉት፣ አጥብቀውም ጠሉት፣ በሰላምም ሊያናግሩት አልቻሉም ይላል። ጠሉት። ወገኖቼ ይሄ ህልም እስከ ግድያ ድረስ ነው ያደረሰው። እነሱን ፍለጋ ሄዶ አባቱ ልኮት ወሬያቸውን ሊያመጣ ደህንነታቸውን ሊጠይቅ በሄደበት ያ ባለ ህልም መጣ። እንገለዋለን፣ ከዛ በኋላ የትኛው ህልም እንደሚፈጸም እናያለን። ወገኖች እነዚህ ከመግደል የሚመለሱ አይደሉም። እኔ ልንገራችሁ አይደለ ዮሴፍ ወንድሞቹን ያውቃቸዋል። ከመግደል የሚመለሱ አይደሉም። ለምን ይመስላችኋል ያዕቆብ ዮሴፍን ሂድና እስቲ ደህንነታቸውን አረጋግጥ ያለ? ሁልጊዜ አያረግም እንደዛ፣ ሁልጊዜ አይልከውም። በዚያን ጊዜ ግን የተለየ ምክንያት ነበረው። ምክንያቱም በየት ነበሩ ይለናል? በሴኬም ነበሩ ይላል። ስለዚህ ሄዶ እንዲያያቸው ነው የላከው። ለምን ካላችሁኝ ከዚህ በፊት እነዚሁ ወንድሞቹ በሴኬም ሰዎች ላይ የፈጸሙት genocide ነበር፣ ዘር የማጥፋት ወንጀል። ያዕቆብን ያሸማቀቀ፣ ያዕቆብን ያሳዘነ፣ ያዕቆብ በሕይወቱ ዘመን የማይረሳው፣ የሚሰቀጥጠው፣ የሚጸየፈው፣ መጨረሻም ከመሞቱ በፊት ዘፍጥረት 49 ላይ ልጆቹን ሲባርክ ጠርቶ 12ቱንም ሲባርክ ለይቶ አውጥቶ የረገማቸው ስምዖንና ሌዊን የረገመበት ነው። አድመኞች ናቸው። አድመኞች ናቸው። የሆነው ምንድነው? ከላባ አገር እየመጡ እግዚአብሔር ወዳዘው ስፍራ ለመስፈር እየሄዱ ሳለ ሴኬም አካባቢ ሲደርሱ እዛ ሰፈር ከተሙ እና እህታቸው ዲና ከዛ ሀገር ልጆች ጋር ልትጫወት ወጣች። ልጅ ናት፣ ወጣት ናት። እና ስትጫወት የሀገሩ የንጉሱ ደግሞ የሴኬም ንጉስ ልጅ አያት፣ በጣም ወደዳት እና ወሰዳት፣ አብሯት ተኛ። ይሄ ነገር ተሰማ፣ በጣም አዘነ ያዕቆብ። ግን እነዚህ አርፎ አልተቀመጡም።
ምን አደረጉ? ለእህታቸው ለመበቀል ሲሉ ሄዱ። ለያዕቆብ ሳይነግሩት ተደብቀው ሄዱና ምን አሉ? የሴኬም መሪዎች ጋር ሄደው ምንም ችግር የለም፣ በጣም ልጃችሁ ከወደዳት ልንሰጣችሁ እንችላለን እህታችንን። ችግሩ አንድ ብቻ ነው። እኛ የአብርሃም ዘር ነን፣ እግዚአብሔር የመገረዝ ስርዓት ሰጥቶናል። ስለዚህ እናንተ ደግሞ ያልተገረዛችሁ ናችሁ እና መፍትሄው አንድ ነው፣ በቃ ተገረዙ እንሰጣችኋለን አሏቸው። ወገኖቼ እነዚህ የዋሆች ደግሞ እውነት መስሏቸው በሙሉ ወንድ የተባለ ምን ሆነ? ተገረዘ። እንግዲህ አስቡ ወገኖቼ፣ ሊዋጋ የሚችለው ጦር የሚሰብቀው ሰይፍ የሚመዘው ወንድ ሁሉ ቁስለኛ ሆኖ እግሩን ፈርከካ አድርጎ ተቀምጧል። የ adult ግርዛት ነው። የ adult ግርዛት ነው ማለት በጣም painful ነገር ነው። ስለዚህ ገቡና ቁስለኛውን በሙሉ ጨፈጨፉ። ጨካኞች ናቸው። ስለዚህ ትላንትና እንደዛ ያደረጉት ሰዎች ዛሬ ልክ እንዳየው ህልም መጥተው በፊቱ ሲሰግዱ እነሱ መሆናቸውን ሲያውቅ ወገኖቼ ምን አይነት መገረም ውስጥ ሊሆን እንደሚችል መገመት አያስቸግርም። ያ ብቻ አይደለም፣ የመገረም ስሜት ብቻ አይመስለኝም። በነዛ ወንድሞች ውስጥ ያየው ክፋት ገና ገና ብላቴና እያለ አባቱ ምን ያደርገው ነበር? እረኝነት እንዲለማመድ ይልከው ነበር። በተለይ ከአባቱ ባሪያዎች የተወለዱ ልጆች ነበሩ። ከባላና ዘለፋ የሚባሉ የሌያና የራሄል አገልጋዮች ከነሱ የተወለዱ ልጆች ነበሩና ከነሱ ጋር ሲልከው እሱ እንዲማር ነው የላከው። ነገር ግን ሲያይ የሚውለው ክፋታቸውን ነበር። ስለዚህ ዮሴፍ በጣም ይቸገር ነበር በሚያየው ነገር። አባቱ ጋር ሲመጣ የሚያየው character አለ፣ ስታንዳርድ አለ። እንደገና ደግሞ ዞር ሲል እነዚህ ጋር ደግሞ ሲመጣ የሚያየው ክፋት አለና አባቴ ምንድን ነው ይሄ ነገር ትክክል ነው እያለ ይጠይቃል። እነዚህ ሰዎች ወሬያቸው ወደ አባታቸው እየመጣ ነው፣ የክፋታቸው ወሬ። ክፎች ናቸው፣ ነፍሰ ገዳዮች ናቸው፣ ጨካኞች ናቸው፣ አድመኞች ናቸው። እንደምታውቁት ከአራት ሴቶች የተወለዱ የአንድ አባት ልጆች ናቸው። ስለዚህ የእንትና ልጆች የእንትና ልጆች ተብሎ ተቧድነው የሚሄዱ ናቸው። ስለዚህ ዮሴፍን አሰቃይተውታል ወገኖች። አባቱ የሰጠውን ኮቴኖት ፔራሲም የሚባል በህብረ ቀለም ያሸበረቀ ቀሚስ ያንን ገፈውታል። ውሸተኞች ናቸው። ፍየል አርደው ልብሱን በደም ነክረው ወደ አባታቸው ልከው ይሄ ልጅ አይደለ አውሬ ቦጫጭቆታል ብለዋል። ለገንዘብ ሲሉ ምን አድርገውታል? ለእስማኤላውያን ሸጠውታል፣ ረስተውታል። ስለዚህ ምን አይነት ሐዘን ስሜት እንደሚኖረው ማሰብ ትችላላችሁ። ሌላ ሶስተኛ የሚደባለቅበት ስሜት የናፍቆት ስሜት ነው። የሚወደው አባቱ፣ ሽማግሌ አባቱ፣ የሚሳሳለት የሚጠነቀቅለት ላለፉት 20 ዓመታት ይኑር አይኑር ምንም የሚያውቀው ነገር የለም። የሚወደው ወንድሙ የእናቱ ልጅ ቢንያም በእነዚህ አውሬዎች መካከል በእነዚህ ክፉዎች መካከል ምን አይነት ሁኔታ ላይ እንዳለ አያውቅም። ምን ልበላችሁ ወገኖቼ፣ የተደበላለቀ ስሜት በዮሴፍ ውስጥ የነበረ ይመስለኛል። ነገር ግን ዮሴፍ በዛችው ቅጽበት ወንድሞቹን እዛ ፊት ለፊቱ ሲመለከት በዛው ጊዜ ውስጥ ወገኖቼ ይሄንን ወርቃማ እድል ለአንድ የከበረ ነገር ሊጠቀምበት ፈለገ። በጣም ይገርመኛል። እንኳን እኔ ያልሆንኩ ብዬ አስባለሁ አንዳንዴ። ምክንያቱም አንደኛ በአጭር ቃል እነዚህን አስገብቶ መግረፍ ነው አይደል እንዴ? የሚገርማችሁ ነገር ስልጣን ሁሉ በእጁ ላይ ነው ያለው። ምንም ቢያደርጋቸው ዘቅዝቆ ቢሰቅላቸው የሚጠይቀው የለም። አንደኛ ያሉት ግብጽ ነው፣ ባዕድ ምድር ላይ ነው ያሉት። ሁለተኛ ማንነታቸው የማይታወቅ ሰዎች ናቸው። ሶስተኛ ይሄ ሰው የባለስልጣን ማንም የፈለገውን ሊያደርጋቸው ይችላል። ግን አልፈለገም። ለአንድ ግን የከበረ ዓላማ ሊጠቀምበት ፈለገ። እሱ ነው ዛሬ የምንመለከተው።
ስለዚህ አንድ ነገር ወሰነ። ያንን የሚፈልገውን ነገር እስከሚያገኝ ድረስ ራሱን ለመሰወር ወሰነ። በቃ በጣም እኮ ቀላል ነበር አለ እንዴ? እኔ ዮሴፍ ነኝ፣ እናንተ ያ ህልም ትዝ ይላችኋል? ይኸው የኔ ጌታ ምናምን አልቸኮለም ለማለት በቃ ራሱን seal አደረገ፣ ራሱን ሰወረና እዚያ ደረጃ እስኪደረስና እሱ የሚፈልገውን ያንን ነገር እስኪገኝ ድረስ ራሱን ላለመግለጥ ወሰነ። በጣም የሚገርም ነው። በዚህ መሃል ግን ረጅም ጊዜያት አልፈዋል። እሱን ታሪክ ነው ቶሎ ቶሎ ማሳያችሁ። የመጀመሪያው ነገር ምንድን ነው? ሌሎች ሁሉ እየመጡ እየሰገዱ እጅ እየነሱ እያለፉ እህላቸውን እየሸመቱ ገንዘባቸውን እየከፈሉ ወደ ሀገራቸው ይሄዳሉ። ይሄ የተለመደ routine ነው። ልክ እነሱ ጋር ሲደርስ ግን ይሄን ውሳኔ ከወሰነ በኋላ ብድግ አለ ከመቀመጫው። ያዙልኝ አለ። ያዙልኝ እነዚህ ሰዎች ደነገጡ። ምን አላቸው? እናንተ ሰላዮች ናችሁ፣ የምድሪቱን ራቁትነት ልታዩ መጥታችኋል። ይሄን ነገር ይደጋግመዋል ጸሐፊው፣ ልብ ብላችሁ እንደሆነ ከአንዴም ሁለት ሶስት ጊዜ የምድሪቱን ራቁትነት ልታዩ መጥታችኋል። ምን ማለት ነው ብዬ ስል ስሙኝ ወገኖቼ፣ ሰው እንዲታይ የማይፈልገው እንዴት ነው? Period አለ እንዴ? በቃ አለቀ። ማንም ሰው እንዲታይ የማይፈልገው ራቁቱን ነው። ራቁቱንም እንኳን ከታየ ማለት ሰው ባለበት ራቁቱን ከታየ ትክክለኛ ቦታ ነው ማለት የሚገባው ሰው ዘንድ ነው እንጂ ማንም ሰው ሌላ ሰው እንዲያየው አይፈልግም። ለካስ ወገኖች አገርም ምን አላት? Privacy አላት። Private part አላት። ታውቃላችሁ፣ ከሰው የበለጠ private part ያላቸው አገሮች ናቸው። አገሮች ሁሉ ሚስጥር እንዳላቸው ታውቃላችሁ። አሜሪካን ሀገር ታውቃላችሁ አይደለም በሀገር ደረጃ ይቅርና በምትሰሩበት ትናንሽ መስሪያ ቤት ውስጥ እንኳን clearance level የሚባል ነገር አልሰማችሁም? Clearance ይሰጣችኋል አይደል እንዴ? ስለዚህ የተለያየ ደረጃ ነው clearance ይሰጣችሁ። ከተሰጣችሁ clearance በላይ አልፋችሁ ብትገኙ ወንጀል ነው አይደል እንዴ? በሀገር ደረጃ ደግሞ አስቡት። ለምን ይመስላችኋል ሰሞኑን የአሜሪካን የዜና ማሰራጫዎች ትልቅ ወሬ አድርገው ስለ ፕሬዚዳንት ትራምፕ የሚናገሩት? ምን አደረጉ ብለው ነው? ሊያስከስሳቸው የሚችል ወንጀል እያሏቸው ነው። ምንድን ነው ከተባለ ለልጃቸውና ለልጃቸው ባል ሊሰጥ የማይገባ clearance፣ ስለ ሀገሪቱ ሊያዩ የማይገባውን ሚስጥር እንዲያዩ ፈቅደዋል። Against the law ተብሎ እንዴ ለልጃቸው ምን ችግር አለበት አይነት ነገር ልንል እንችላለን። አይደለም፣ private part አላት ሀገር። ያ ነገር ደግሞ በጣም sensitive ነው። ስለዚህ ዮሴፍ ምንድን ነው የከሰሳቸው እነዚህን ሰዎች? የምድሪቱን ገበና ልታዩ፣ የምድሪቱን ራቆትነት ማየት የማይገባችሁን ነገር ልታዩ፣ ደግሞ የምታዩት ለራሳችሁ አይደለም፣ ለሌላ አካል ነው የምታዩለት፣ የምትሰልሉት። ወገኖቼ የዚህ ክስ ውጤቱ ምን እንደው ታውቃላችሁ? ሆነው ከተገኙ ይገደላሉ። ምንም ጥያቄ የለው። ነግሯቸዋል። ዮሴፍም ነግሯቸዋል። ሞት የሚያመጣ ነገር ነው። You can imagine ወገኖቼ፣ ባካችሁ ሳሉት እስቲ እነዚህ ሰዎች እህል ሊገዙ መጥተው እንዴት እንደሚርበተበቱ እንዴት እንደሚሆኑ አስቡት። ከደረሰባቸው ክስ የተነሳ እና መለፍለፍ ጀመሩ። ኧረ አይደለም ጌታዬ፣ እኛ እኮ እንትን ሰዎች ነን፣ አንድ አባት አለን፣ ሽማግሌ አባት፣ እኛ ከነዓናውያን ነን፣ ኧረ 12 ነን፣ አንዱ ከቤት ወጥቶ ሞቷል፣ ትንሹ ቤት አለ። መለፍለፍ ጀመሩ ሳይገረፉ። ማለት ዮሴፍ የሚፈልጋቸውን information የሚፈልገውን information በሙሉ ምን ማድረግ ጀመሩ? ማቀበል ጀመሩ ማለት ነው። ብዙ ብዙ አይፈጁም። አንዳንድ ሰው እኮ ወገኖቼ ብዙ የማዕከላዊ አይነት ምርመራ አያስፈልገውም እኮ፣ በአንድ ጥፊ ምናምን ሁሉ በደንብ የሚፈልጉትን መረጃ የሚሰጥ እኮ አለ። ይገባችኋል? ባለ እንደዚህ አይነት ናቸው እነዚህ። ገና እሱ እኮ ሰላዮች ናቸው፣ በቃ እኔ ጠርጥሬያቸዋለሁ። ሁሏንም ነገር ዘክስከው ነገሩት። አባታችን ሽማግሌ ነው፣ 12 ልጆች ነበርና አንዱ ወጣና በቃ አውሬ በላው። አሁን ደግሞ በቤት አንዱ አለ። Everything ነገሩት።
ልክ እዛ ጋር ሲደርስ ትንሹ ወንድማችን በቤት አለ በአባቱ ጋር ምናምን ብለው ሲሉ፣ አሁን በቃ እናንተ እውነተኛ ሁኑ፣ ሰላይ ሁኑ፣ ማረጋገጫ ተገኘ። ትንሹ ቤት አባታችን ጋር ብላችኋል አይደል? Okay። ስለዚህ እኔ አሁን ምን አደርጋለሁ? እናንተም በሙሉ አስራለሁ። ከእናንተ ውስጥ አንዱ ይሂድና ይሄን ወንድማችሁን የተባለውን ይዞ ይምጣ። ይዞ ከመጣ እናንተ እውነትም እውነተኞች ናችሁ። ስለዚህ እህላችሁን እንደፈለጋችሁ ይዛችሁ መሄድ ትፈልጋል፣ ተመላልሳችሁ መግዛት፣ አረ እንዲሁም እዚህም ሆናችሁ መነገድ ትችላላችሁ። ምንም ችግር የለም፣ ነፃ ትወጣላችሁ። ነገር ግን ይሄ እስከሚሆን ድረስ አለና እስር ቤት አስቀመጣቸው። መንጫጫት ጀመሩ፣ መወነጃጀል ጀመሩ። ያ ልጅ እንደዛ እያለቀሰ ሲለምነን፣ እንደዛ ሲጨነቅ ደሙ እየተከታተለን ነው። ሮቤል ተነሳና ደግሞ ያኔ ተው አላልኳችሁ። አንዳንድ ቀሽም መሪዎች ምን አይነት ነው ታውቃላችሁ? በጊዜው leadership አይወስዱም፣ እንደ ታላቅነታቸው ማድረግ የሚገባቸውን አያደርጉም። ካለፈ በኋላ ግን ብያችሁ ነበር ይላል። Blame transfer ይወነጃጅላል። እዚህ ጋር በጣም የሚያስቀውን ነገር ልንገራችሁ። ዮሴፍ እዛው አለ፣ እያናገራቸው ነው እና እነርሱ ከጎን ይነጋገራሉ። እንደሚሰማቸው አላወቁ። ለምን ታውቃላችሁ? ከመጀመሪያው ጀምሮ ልክ ዮሴፍ ይሄን ነገር ሲወስን ራሱን ለመሰወርና አንድ የሚፈልገው ነገር እስኪያገኝ ድረስ ራሱን ላለመግለጥ ሲወስንና ይሄንን እርምጃ ሲወስድ ያደረገው ልንገራችሁ። እስካሁን ድረስ ያናገራቸውን ሁሉ ሲያናገራቸው በቱርጅማን ነው፣ አስተርጓሚ አምጥቶ ነው። ዕብራይስጥ የሚችል እሱ እኮ fluent ነው። ይገባችኋል? በደንብ ነው እኮ የሚያውቀው። ማለት ተወልዶ ያደገበት ነው። ትልቅ ሆኖ ነው የወጣው። በደንብ ነው የሚያውቀው። ግን እሱ የሚናገረው በምንድን ነው የሚጠቀመው? በግብፅ ነው። የሚገርማችሁ እንዲያውቁት ስላልፈለገና እርግጠኞች እንዲሆኑ ግብፃዊ መሆኑን ሲምል እንኳን በፈርዖን ሕይወት አትድኑም፣ በቃ የፈርዖንን ሕይወት ይላቸዋል። የሚምለው በፈርዖን። ሁለተኛ ደግሞ ዕብራይስጥ የሚችል ግብፃዊ አስመጥቶ እያስተረጎመ ነው። ለሱ ይነግረዋል በግብፅ፣ ያኛው ደግሞ በዕብራይስጥ ይነግራቸዋል። ከዛ በኋላ እነሱ ደግሞ ለዚህኛው በዕብራይስጥ ይነግሩታል፣ ይሄኛው በግብፅ ይነግረዋል። ተመልከቱ፣ ሆን ብሎ ነው የሚያደርገው። ስለዚህ እንደማይሰማ እርግጠኞች ስለሆኑ የዛን ልጅ ደም ይላል። ሃሌሉያ። ስለዚህ እግዚአብሔር ከነዚህ ሰዎች ጋር ምን እያደረገ ነው ማለት ነው? Deal እያደረገ ነው። ስለዚህ at least ከ20 ዓመት በኋላ ውሾን ያነሳ ውሾ ይሁን ብለው የተውትን እንትን ያሉትን የዮሴፍን ነገር አንስተው discuss ማድረግ ጀመሩ እና repentance ተጀመረ፣ ንስሐ ተጀመረ ማለት ነው። የሚገርማችሁ ወደ ቤቱ ከሄደ በኋላ ነገሩን አሰበበት። ሲያስብ እነሱን ዘጠኙን አስሮ አንዱን ብቻ መላክ ወደ ያዕቆብ እና ብንያምን ይዘህልኝና ማለቱ አባቱን እንደሚጎዳው አሰበ። እንደሚጎዳው አሰበ። እንደሚያስደነግጠው አሰበ። ስለዚህ ተመልሶ መጣና ምን አላቸው መሰለህ? እኔ እግዚአብሔርን እፈራለሁ። ስለዚህ ሁላችሁንም እዚህ ይዤ አንድ ሰው አልልክም። ይልቅ ግን አንድ ሰው ይዝና እዚህ ያስቀርና እናንተ ሁላችሁም ሂዱ፣ እንደተባለው ግን ወንድማችሁን ይዛችሁ ኑ ብሎ አላቸው። ስለዚህ ስምዖንን አስቀረ በእስር ቤት። ከዛ በኋላ እነሱን ላካቸው። እነሱ ሄዱ። ለመንገድ ስንቅ እንዲሰጣቸው አደረገ። እህላቸውን አስጫነ። በእህላቸው ከረጢት ውስጥ ደግሞ ሊከፍሉ ሊገዙበት የመጡትን ገንዘብ መለሰላቸው። በመንገድ ሲሄዱ አንዱ እህል ለከብቶች ሊሰጥ ፈልጎ ከረጢቱን ሲፈታ አገኘ silver ኡን። ሌሎች ሁሉ ሲፈቱ እንደዛ ነው፣ ደነገጡ። ምን አሉ መሰላችሁ? እግዚአብሔር ምን እያደረገን ነው ያለው አሉ። አያችሁ፣ ለመጀመሪያ ጊዜ ነገራቸውን ከማን ጋር እንዲያገናኙ አደረጋቸው? ከእግዚአብሔር ጋር። Okay. Anyways ገቡ ያዕቆብ ጋር፣ የደረሰባቸው ነገር ሁሉ ነገሩት። ጉድ ነው አሉት። የሀገሩ ገዢ ከፋብን፣ ሰላዮች ናችሁ አለን፣ አስጨነቀን። እኛም ነገርነው፣ እኛ የአንድ ሽማግሌ ሰው ልጆች ነን፣ እንደዚህ እንደዚህ ነው እና ደግሞ አንድ ወንድሙ በቤት ቀርቷል ብለን ተናገረን እና ያንን ካላመጣችሁ Anyways ይሄን ከነገሩ በኋላ ያን ምግብ ያመጡትን ሲበሉ ከረሙ። ችግሩ ግን ሆድና እሳት ያየው አይደለም የሚባለው፣ ማለት ያልቃል ማለት ነው። እሳት የፈለገው ማገዶ ብትሰጡት ያው ይጨርሰዋል። ልክ እንደዛ ነው። ስለዚህ ተበላ፣ አለቀ። አሁንም መፋጠጥ ሲጀመር ያዕቆብ ስለምን ቁጭ ትላላችሁ? ተነሱና ሄዱና እህል ሸምቱ አላቸው። በጣም ቀላል ነው አሉት። እንሄዳለን፣ እንሸምታለን፣ ግን ማንን ስጠን? ቢንያምን ስጠን። ምክንያቱም ቢንያምን ይዛችሁ ካልመጣችሁ ዓይኔን አታዩም፣ ፊቴን አታዩም፣ ትሞታላችሁ ብሎናል። ያዕቆብ ቢላ ባንገት ያለ በፍጹም ተመልከቱ። ያዕቆብ የሚታየው ነገር ሞት ነው። ዮሴፍ ከቤት ወጣ፣ ምን ሆነ? ሞተ። ስምዖን ከቤት ወጣ፣ ምን ሆነ? ሞተ አለ። የለም አለ። የለም አባባሉ ስትመለከቱ ሞቷል አይነት ነገር ነው። ከዛስ አሁን ደግሞ ቢንያም ልትወስዱብኝ ነው፣ ያለ ልጅ ልታስቀሩኝ ነው፣ ሽበቴን በሐዘን ወደ መቃብር ልትወስዱ አለ። ቆይ እናንተ ምን ያህል ብትጠሉኝ ነው? ለምንድን ነው ሌላ ወንድም አለ ብላችሁ የተናገራችሁት? እኛ ምን እናድርግ? በቃ ሰውየው አስጨነቀን። አይሆንም፣ አልሰጥም። ተቀመጡ። አሁንም ራብ ቆነጠጣቸው። ተነሱ ሄዱ አለ። ካልሰጠን ትልቅ ግብግብ ሆነ። መጨረሻ ላይ ግን ያዕቆብ ምንም ማድረግ ስለማይችል ለአንድ ልጅ ተብሎ ሌላ ሁሉ እንዳያልቅ በረሃብ ምን አደረገ? ፈቀደላቸው። በጣም በሐዘን ወገኖቼ፣ ይሁዳም ሮቤልም ቃል ገቡ። ምን አሉ? እናመጣዋለን፣ እንመልሰዋለን። ሄዱ። This time ወደ ግብፅ ሲመጡ መምጣታቸውን ሲሰማ ዮሴፍ ወገኖቼ በትልቅ እንትን የተቀበላቸው። ምክንያቱም ወንድሙም ቢንያም መጥቷል፣ ስለ አባቱም በሕይወት መኖር ወሬ ሰምቷል። ስለዚህ ቤቱ ግብዣ አዘጋጀ። ስለዚህ ሎሌውን ምን አለው? ወደ ቤት ውስጥ ይዛሃቸው ሄድ አለው። ወደ ቤት ይዟቸው ሲሄድ አንድ ነገር ልንገራችሁ ወገኖቼ፣ ለክፉ ሰው ሁሉ ነገር ክፉ ነው። ለርኩስ ሁሉ ርኩስ ነው። አንዳንድ ጊዜ ወገኖቼ አይምሯችሁ ስለ ሰዎች ሁልጊዜ ክፉ የሚያስብባችሁ ከሆነ እባካችሁ በጌታ ፊት ውደቁ። እግዚአብሔር የአይምሮ መታደስን ይስጣችሁ። ምክንያቱም የሚያሳየው የእኛን አስተሳሰብ ነው። ይሄ የምለው ነገር ምን ያህል እንደሚገባችሁ አላውቅም። ምንድን ነው የሚለው ያዕቆብ ምዕራፍ 1 ቁጥር 13 ላይ? ማንም ሲፈተን፣ እስቲ በሉት በሉት፣ እናንተ እንዴ ብዙ ስትማሩ የኖራችሁ አይደላችሁ እንዴ? ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ፣ ጮክ ብላችሁ በሉት፣ ጮክ በሉት። ብዙ ጊዜ የምንለው ምንድን ነው? እግዚአብሔር በክፉ አይፈትንም ነው አለ የምንለው። አይፈተንምና፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም በክፉ አይፈትንም። ይሄ ቃል ወገኖቼ በጣም ሊገባን የሚገባ ቃል ምንድን ነው እየነገረን ያለው? እግዚአብሔር ማንንም ሰው በክፉ አይፈትንም እያለን ነው። ለምን ሲባል እርሱ ራሱ በክፉ አይፈተንም። ያ nature የለውም። ምን ማለት ነው? እዛ ጋር በክፉ መፈተን ምንድን ነው? ነገር ግን ሰው በገዛ ምኞቱ ሲሳብና ሲታለል ይፈተናል። ምኞትም ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን አለ እንዴ? ስለዚህ ፈተናው የምን ፈተና ነው? የምኞት ፈተና ነው፣ ክፉ ፈተና። ስለዚህ እግዚአብሔር በምኞት ምን አይሆንም። ይሄ የኔ በሆነ፣ ይሄን ነገር እሱ ለምን አገኘ እኔ ባገኘሁት፣ ይሄ ለእሷ ለምን ተሰጠ ለእኔ በተሰጠ ብሎ ምን አያደርግም፣ አይፈተንም። ያ nature ስለሌለው እግዚአብሔር ስለማይፈተን እርሱም መፈተን አይችልም። አያችሁ ወገኖቼ፣ ክፉ ስለሆንን ነው ለካ ክፉ የምናስበው። ይገባችኋል አባባል? ስለዚህ ምንድን ነው ወዲያ ያሰቡት? ወደ ቤት ምሳ ግብዣ ሲጋበዙ ያን ጊዜ መንገድ ላይ ዓይበታችንን ስንፈታ ከረጢታችንን ስንፈታ ያገኘነው ገንዘብ አለ፣ በዛ ገንዘብ ምክንያት ሊገለን ነው፣ ሊወድቅብን ነው። ለዚህ ነው የጠራን ወደ ቤቱ ለሌላ አይደለም አሉና ወሰኑ። ከዛ ከመግባታቸው በፊት የዮሴፍን ሎሌ ጠሩና እንፈልግሃለን፣ አንድ የምንነግርህ ነገር አለ አሉት። ምንድን ነው አላቸው። ተመልከቱ፣ እኛ ባሪያዎችህ በመንገድ ስንሄድ ከረጢታችን ስንፈታ ገንዘቡን አገኘን፣ ገንዘባችን ተመልሶ አገኘን። እና እኛ ግን ጨዋዎች ስለሆንን እኛ የሰው ገንዘብ የሰው እርም ስለማንፈልግ ይዘን መተናል። ይሄን ይዘን የመጣነው አሁን እህል ልንገዛበት አይደለም፣ ለእህል መግዣ ደግሞ ሌላ ይዘናል። ይሄን ግን ልንመልስ ነው የመጣነው ብለው አሉት። ምን እንዳላቸው ስሙ። እናንተ የምትሉትን ነገር አላውቅም አለ። አምላካችሁ ወይም የአባቶቻችሁ አምላክ ከረጢታችሁ ውስጥ ገንዘብ ጨምሮላችሁ ይሆናል እንጂ እኔ እኮ የእናንተ ገንዘብ በደረሰኝ ነው የተቀበልኩት። ብታነቡት ወገኖቼ በጣም ትገረማላችሁ። ገንዘባችሁ ደርሶኛል። ይህን ሳስብ አንድ በጣም ትልቅ ነገር ተማርኩ። ምን እንደሆነ ታውቃላችሁ ወገኖቼ? ዮሴፍ በግብፅ ላይ ባለስልጣን ነው፣ የግብፅ ጠቅላይ ሚኒስትር ነው። ነገር ግን ወንድሞቹ ሲመጡና ለወንድሞቹ ያንን ማድረግ ሲፈልግ ስልጣኑን ተጠቅሞ በስልጣን ባልጎ ዝም ብሎ በነፃ አልሰጣቸውም። ለካስ ከራሱ ኪስ የነሱን ከፍሎ የራሳቸውን ነው የሰጣቸው። ወገኖቼ ዛሬ ታውቃላችሁ፣ ሰው ትንሽ ሲሾም ትንሽ ስልጣን ሲያገኝ ወዲያው corrupted ይሆናል አይደል? እንሰማ የለ ሀገራችን በተለይ በጣም በጣም እኮ የሚያስቅ የሚያሳዝን የሚያስገርም ነገር ነው የምንሰማው። አንዳንድ ጊዜ መርከብ ተሰረቀ፣ አይሮፕላን ጠፋ ምናምን አላለ ምናምን ሲባል ስትሰሙ ማለት ሰዎች የተሰጣቸው የስልጣን ቦታ በተቀመጡበት ስፍራ ሁሉ ላይ corrupted ሲሆኑ ስታዩ ዮሴፍ ወዴት ነው ትላላችሁ። ወገኖቼ ዮሴፍ clean ነበር። ስለዚህ ወደ ቤት ገቡ። ወገኖቼ የሚገርም አይነት ግብዣ ተዘጋጅቶላቸው ነበር። ከታላቅ እስከ ታናሽ በስርዓት ተቀመጡ፣ በሉ፣ ጠጡ። ከዛ በኋላ ካስደሰታቸው በኋላ ማንንም ሰጣቸው? ስምዖንንም ሰጣቸው። ከዛስ አሁን መሄድ ትችላላችሁ አለ። Wow! ለነሱ የስኬት ጣሪያን የነኩት ለምን መሰላችሁ? አንደኛ ነፃ ወጡ፣ ሰላይ መሆናቸው ምናምን ተሻረላቸው። ሁለተኛ ነገር ደግሞ ስምዖን ተሰጣቸው። ሶስተኛ ቢንያም አብሯቸው እንደተባለው ሊመለስ ነው በሰላም። እህል በደንብ ተሰጥቷቸዋል፣ ተጋብዘዋል። አገረ ገዢው በቃ ፊቱን አብርቶላቸዋል። በጣም ተደስተው ሊሄዱ ሲሉ ጠራውና ሎሌውን እዚህ ትንሽየው ከረጢት ውስጥ ያችን እኔ ብቻ የምጠጣባትን የብሯን ጽዋዬን ክተተዋል። ወገኖች ያን ነገር ልንገራችሁ። ለምንድን ነው ዮሴፍ የሚያሰቃያቸው? እየተበቀላቸው ይሆን? አይደለም። እንዴት አወክ ካላችሁኝ ራሱን በገለጠላቸው ጊዜ የነገራቸው ነገር እዛ ጋር የተፈጠረበት ስሜት ሳይሆን ቀድሞውንም የሚያስበው የነበረው የእሱ principle ነው። ምንድን ነው ያላቸው ራሱን በገለጠላቸው ጊዜ? ስሙኝ ላንብብላችሁ። ምዕራፍ 45 ከቁጥር 5 ጀምሮ፣ ከ4 ልጀምር። 45 ከ4። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ፣ እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ ሁለቱ ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅም መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ። ለፈርዖንም እንደ አባት አደረገኝ፣ በቤቱም ሁሉ ላይ ጌታ፣ በግብፅ ምድርም ሁሉ ላይ አለቃ አደረገኝ። Wow! ተመልከቱ እንዴት እንደሚያስብ። Yes፣ ክፋት አድርጋችኋል፣ ስለ ክፋታችሁ ተጠያቂ ናችሁ። ነገር ግን እናንተ ለክፉ ያደረጋችሁትን እግዚአብሔር ለመልካም ተጠቀመበት። ስለዚህ እኔ ልብ ውስጥ ምን የለም እንዲህ ያደረጉኝ የሚል ቅሬታ የለም። እየተበቀላቸው አይደለም። እንደው ጨክኖባቸው ይሆን ብዬ አስባለሁ። ወገኖቼ ዮሴፍን ስመለከተው እዚህ ክፍል ላይ ከገረሙኝ ነገሮች አንዱ 8 ጊዜ አለቀሰ ተብሎ ተጽፏል። ወገኖቼ ሲሸጥ ለባርነት ቢያለቅስ አይገርመኝም። ጶጢፋር ቤት ባሪያ ሆኖ ሲገባ ቢያለቅስ አይገርመኝም። ወይም ደግሞ የጶጢፋር ሚስት በሐሰት መስክራ ስትወነጅለው ቢያለቅስ አይደንቀኝም። ወይም ደግሞ ግዞት ቤት ሲጣል ቢያለቅስ ምን ይገርማል? ወይም ደግሞ በዛ ያገኘውና ያገለገለው ህልሙን የፈታለትና ወደ ስልጣኑ የተመለሰው ያ የምግብ ቤት ኃላፊ ወይ የመጠጥ ኃላፊ ሲረሳው ለ2 ዓመት እንዳልተፈጠረ ሲረሳው ቢያለቅስ አይገርመኝም። ብዙ ጊዜ እኛም እንደዚህ አይነት ጉዳዮች ከገጠመን እናለቅሳለን። እሱ ግን በእነዚያ ጊዜያት ያላለቀሰ ሰውዬ 8 ጊዜ አለቀሰ የሚለውን የምታገኙት ስልጣን ላይ ከወጣ በኋላ። ወገኖቼ የሚያለቅስ እኮ የተሸነፈ ነው አይመስላችሁም? ቆይ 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 ቆይ፣ ወንድ ልጅ ያለቅሳል? ከማን ዘራፍ፣ ወንድ ልጅ ያለቅሳል እንዴ? ካለቀሰ ደግሞ ምንድን ነው? ከባድ ነገር አለ ማለት ነው። ምክንያቱም ያሳደጉን ወላጆቻችን ወንድ ልጅ ምን አያደርግም ብለው ነው፣ አያለቅስም ብለው። ሴት ይመስል ዝም ብለህ ታለቅሳለህ ይላሉ። ልክ ለቅሶ ለሴት ብቻ የተሰጠ ይመስል። ግን ባህላችን ነው፣ እንደሱ ነው ያደግነው። ይሄ ደግሞ የጥንት ዘመን ባህል እንደዚህ ነው። ወንድ ልጅ በቀላሉ ምን አያደርግም? አያለቅስም። አለቀሰ ማለት ግን ምን ማለት ነው? Break ተደረገ ማለት ነው። በቃ ይገባችኋል? በቃ አቅም አጣ። ሰው የሚያለቅሰው መቼ ነው? በሉልኝ ባካችሁ። አቅም ሲያጣ፣ የመጨረሻ bottom ወለሉን ሲነካ ነው። ወገኖቼ እዛ ጫፍ ላይ ሆኖ ሰውዬ ምን ያደርጋል? ዞር ብሎ ምን አደረገ ይላል? አለቀሰ ይላል። ወገኖቼ ለሀገራችን ከምጸልየው ነገር አንዱ ምን ታውቃላችሁ? ስልጣን ይዘው የሚገሉ፣ ስልጣን ይዘው የሚያስሩ፣ ስልጣን ይዘው የሚፈልጡ የሚቆርጡ ሳይሆን ስልጣን ይዘው የሚያለቅሱ ሰዎች ይስጠን። ለምን መሰላችሁ? ምን አለ እጃቸው ላይ? ኃይል አለ እኮ፣ ማድረግ ይችላሉ። ግን ያንን ቢያደርጉ ያ ሊያመጣ የሚችለውን ጣጣ መዘዝ ምናምን አስበው ባህሪያቸው ኃይላቸውን ገርቶት ኃይላቸውን ተቆጣጥሮት ብለው አልቅሰው የሚያልፉ ሰዎች እንዴት የተባረኩ ናቸው። አንድ ነገር ልንገራችሁ ወገኖቼ፣ እንደ እግዚአብሔር ኃይል ያለው አለ? ቆይ የእግዚአብሔርን ኃይል አስባችሁ ታውቃላችሁ? ማናችን ልንረዳው አንችልም። ቅድምም ዘማሪዎች ሲዘምሩልን ያሉን ይሄን ነው አለ እንዴ? እንኳን አንተን እና የፍጥረቱንም እንኳን ኃይልና እንትን ልንረዳ አልቻለም። ግን ይሄ ሁሉ ቆይ እግዚአብሔር በአንድ ጊዜ ምድርን ማጥፋት አይችልም? ግን ለምንድን ነው ያላጠፋው? ክፋት ስለሌለ ነው? አመፅ ስለሌለ ነው? የሚያስቆጣው ነገር ስለሌለ አይደለም ወገኖቼ። ከኃይሉ ባህሪው ይበልጣል። አሜን። ከኃይሉ ምኑ ይበልጣል? ባህሪው ስለሚበልጥ በባህሪው ምኑን ይዞታል? ወገኖች እግዚአብሔርን እግዚአብሔር ያደረገ ያሰኘው አንዱ ነገር ምንድነው? ኃይሉ በባህሪው ቁጥጥር ስር መሆኑ ነው። ብዙ ጊዜ ሰዎች እኮ ከእንትን አንስታችሁ ሹመት ስትሰጧቸው ባህሪያቸው ምኑን መያዝ አይችልም። ያ የተሰጣቸውን የኃይል መጠን መያዝ ስለማይችል ብዙ ጥፋት ይፈጽማል። ይሄ ሰው ግን ትሁት ሰው ከመሆኑ የተነሳ የሚያለቅስ እንጂ ኃይሉን የሚጠቀም አይደለም። ምክንያቱም ኃይሉን ቢጠቀም ያጠፋል። ስለዚህ ምን አደረገ? የብር ጽዋው ዓይበት ውስጥ እንዲደረግ አደረገ። ሰደዳቸው። እነሱ በቃ በጣም ተደስተው እየዘመሩ መንገድ ጀመሩ። ብዙም ሳይርቁ ግን ሎሌውን አዘዘና ከሰራዊቱ ጋር ደረሰባቸው። ለእረፍት የሆነ ቦታ ተቀምጠው ሳለ በመንገድ ተከበቡ። እንዴት ደግሞ እንደሚርበተበቱ አስተው እንደገና ምን ደግሞ ተፈጠረ? ምን መጣ? ምን እንዳላቸው ታውቃላችሁ? እናንተ ለጌታ የምትመልሱት ይሄንን ነው። ላደረገላችሁ ውለታ በቤቱ ተቀብሎ አስተናግዶ ምን ብሎ ባደረገ ይሄንን ነው የምትመልሱት። ምን አደረግን? ሚስጥር ማያውቅ መሰላችሁ ጌታዬ? የብር ጽዋውን ሰርቃችሁ ትሄዳላችሁ ከቤቱ። ወገኖቼ የነበራቸውን confidence ልነግራችሁ አልችልም። እዚህ ድረስ ነው። ማኛ ሲያልፍም አይነካ በፍጹም። እንዲያውም ከፈለክ ሁላችንንም ፈትሸን፣ አሁን ድንገት አይደል የመጣኸው፣ ፈትሸን የተገኘበት ሰው ይገደል። ያን ያህል እንዲሉ ያደረጋቸው ምንድን ነው? እርግጠኞች ነበሩ። Okay፣ ከተስማማችሁ በዚህ በጣም ጥሩ። እኔ ግን ልንገራችሁ አይደለ የተገኘበት ሰው አይገደልም። ነገር ግን ለጌታዬ ምን ይሆናል? ባሪያ ይሆናል።
Okay ተስማሙ። ከዛስ ከሮቤል ጀምሮ መፈተሽ ተጀመረ። ምንም የለም። ስለዚህ ሮቤል ደረቱን እየነፋ ይገባችኋል። ከዛ ይሁዳ ተፈተሽ ሲል ዝም ብለህ እኮ ነው ምናምን እየተባ ይገባችኋል እያሉ ሄዱ ሄዱና ልክ ቢንያም ጋር ደርሶ ሲከፈት ክችል አለ። ወገኖች ምን እንዳደረጉ ታውቃላችሁ? ልብሳቸውን፣ ምክንያቱም ቃል ተናግረዋል። የሚገኝበት ምን ይሆን ይገደል ብለዋል። እንዲያውም በኋላ አሻሽሎላቸው እሱ ባሪያ ይሁን ተብሏል። እጃቸውን ራሳቸው ላይ ጮሁ፣ አለቀሱ፣ አሉ። ተያይዘው እንደገና ተመለሱ ወደ ግብፅ። ዮሴፍ ጋር ሲደርሱ የሚገርማችሁ ነገር ይሄ ሰውዬ ራሱ በደረሰው ተውኔት መሪ ተዋናይ ሆኖ ዙፋን ላይ ቁጭ ብሎ ጠበቃቸው። እናንተ ይሄን ነው ለእኔ የምትመልሱት? እኔ ሚስጥር እንደማውቅ አታውቁም? ምን ይበሉ? ቁልጭ ቁልጭ መሬት እያዩ ምንም። እሺ አሁንም የተገኘበት ሰው እናንተው እንዳላችሁት እንደ ቃላችሁ ባሪያ ይሆነኛል፣ እናንተ መሄድ ትችላላችሁ አላቸው። ወገኖቼ የታሪኩ እምብርት ያለው እዚህ ጋር ነው። ይሁዳ ወደ እርሱ ቀረበና በጣም ረዥም ንግግር አደረገ። ይህን ንግግር በደንብ እንድትሰሙ ይፈልጋል። መጽሐፍ ቅዱስ ከያዛችሁ አውጡትና አብረን እናንብበው። ከቁጥር 18 ጀምሮ ላንብብላችሁ። ምዕራፍ 44 ከቁጥር 18። ይሁዳም ወደ እርሱ ቀረበ እንዲህም አለ፣ ጌታዬ ሆይ እኔ ባሪያ በጌታዬ ጆሮ አንዲት ቃል እንድናገር እለምንሃለሁ። እኔንም ባሪያህን አትቆጣኝ፣ አንተ እንደ ፈርዖን ነህና። ጌታዬ ባሪያዎቹን አባት አላችሁን ወይስ ወንድም ብሎ ጠየቀ። እኛም ለጌታዬ እንዲህ አልን፣ ሽማግሌ አባት አለን፣ በሽምግልናውም የወለደው ታናሽ ብላቴና አለ። ወንድሙም ሞተ፣ ከእናቱም እርሱ ብቻውን ቀረ፣ አባቱም ይወደዋል። አንተም ለባሪያዎችህ ወደ እኔ አምጡት፣ እኔም አየዋለሁ አልህ። ጌታዬንም ብላቴናው አባቱን መተው አይሆንለትም፣ የተወ እንደሆነ አባቱ ይሞታልና አልነው። ባሪያዎችህንም ታናሽ ወንድማችሁ ከእናንተ ጋር ካልመጣ ዳግመኛ ፊቴን አታዩም አልኸን። ወደ ባሪያ ወደ አባታችን በተመለስንም ጊዜም የጌታዬን ቃል ነገርነው። አባታችንም ተመልሳችሁ ጥቂት እህል ሸምቱልን አለ። እኛም አልነው እንሄድ ዘንድ አይሆንልንም፣ ታናሽ ወንድማችን ከኛ ጋር ይወርድ ዘንድ እንደሆነ እኛም እንወርዳለን። ታናሽ ወንድማችን ከኛ ጋር ከሌለ የዚያን ሰው ፊት ማየት አይቻለንምና። ባሪያህ አባቴም እንዲህ አለ፣ ሚስቴ ሁለት ወንዶች ልጆችን እንደወለደችልኝ እናንተ ታውቃላችሁ። አንዱም ከኔ ወጣ አውሬም በላው አላችሁኝ፣ እስከ ዛሬም አላየሁትም። ይህንም ከኔ ለይታችሁ ደግሞ ብትወስዱት ክፉም ቢያገኘው ሽበቴን በሐዘን ወደ መቃብር ታወርዱታላችሁ። አሁንም እኔ ወደ አባቴ ወደ ባሪያ ብሄድ ብላቴናውም ከኛ ጋር ከሌለ ነፍሱ በብላቴናው ነፍስ ታስራለችና ብላቴናው ከኛ ጋር እንደሌለ ባየ ጊዜ ይሞታል። ባሪያዎችህም የባሪያህን የአባታችንን ሽበት በሐዘን ወደ መቃብር ያወርዳሉ። እኔ ባሪያህ በአባቴ ዘንድ ስለ ብላቴናው እንዲህ ብዬ ተውሻለሁና እርሱንስ ወደ አንተ ባላመጣው በአባቴ ዘንድ በዘመናት ሁሉ ኃጢአተኛ እሆናለሁ። ስለዚህ እኔ ባሪያህ፣ ስሙ በደንብ፣ ስለዚህ እኔ ባሪያህ በጌታዬ ዘንድ ባሪያ ሆኜ በብላቴናው ፋንታ ልቀመጥ፣ ብላቴናውም ከወንድሞቹ ጋር ይውጣ። አለዚያ ብላቴናው ከኔ ጋር ከሌለ ወደ አባቴ እንዴት እወጣለሁ? አባቴን የሚያገኘውን መከራ እንዳላይ። ወገኖች ይሄንን ንግግር አድርጎ ሲጨርስ ዮሴፍ ያደረገው ምንድነው ታውቃላችሁ? የሚቀጥለውን ቁጥር አንብቡት። ዮሴፍም በእርሱ ዘንድ ቆሞ ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም። ሰዎቹንም ሁሉ ከፊቴ አስወጡልኝ ብሎ ጮሆ ተናገረ። ዮሴፍ ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። የግብፅም ሰዎች ሰሙ፣ በፈርዖንም ቤት ተሰማ። ምንድን ነው ያደረገው? እዛች ነጥብ ጋር ሲደርስ ሊታገስ አልቻለም። ራሱን ምን አደረገ? ገለጠ። ራሱን ገለጠ ማለት በነገራችን ላይ የመጀመሪያው ነገር ምን ታውቃላችሁ? ልብሱን ያን የግብፅ costume ኡን ቀደደ ማለት ነው። ያረገውን ነገር አወለቀ ምናምኑን አረገ። መጀመሪያ ግን ልብሱን ሊያወልቅ ስለሆነ እዛ የነበሩ ግብፃውያን በሙሉ ምን እንዲሆኑ አረገ? እንዲወጡ አረገ። አንድ ሰው የቆመ የለም። ወንድሞቹ ብቻ እንዲሆኑ አደረገና ልብሱን አወለቀ። እንዲያምኑት ፈለገ። ራሱን ገለጠ። ምን አላቸው? እኔ ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱም ደንግጠው ነበርና። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ። እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። እኔ ወንድማችሁ ዮሴፍ ነኝ። እስካሁን ድረስ ማን የተባለ ነበር ሲጠራ የነበረው? አንዲት ዮሴፍ የምትባል ነገር ተሰምታ አታውቅም። ጸፍና ፐፍና ነበር የሚባለው። ፈርዖን ያወጣለት ስም። ስለዚህ ሰው እየመጣ ጸፍና በፍና ምናምን እያለ የሚናገረው address የሚያደርገው ጸፍና በፍና እያለ ነው። It's weird. ዮሴፍ የሚባል ስም በፍጹም ተጠቅሶ አያውቅም። ለመጀመሪያ ጊዜ እኔ ነኝ ዮሴፍ። ፈርዖን የሰጠው ስም ነው። ፈርዖን ያንን አስገራሚ ህልም ሲተረጉምና እንደገናም ፕላኑን በሙሉ strategy plan ኡን ሲነግረው ምን ምን መደረግ እንዳለበት ሁሉ ሲነግረው ጸፍና ተፍና ብሎ አለው። ምን ማለት ነው? እግዚአብሔር ሕያው ነው፣ ሚስጥርንም ይገልጣል ማለት ነው። እግዚአብሔር አለ ደግሞ ሚስጥርን ይገልጣል ብሎ ስም አወጣለት። ስለዚህ ስሙ አረፍተ ነገር ነው። እግዚአብሔር አለ፣ ሚስጥርን ይገልጣል፣ ጸፍና ጠፍና ምናምን አለ። ለካ በጸፍና በፍና ውስጥ የተሰወረው በዚያ በግብፅ አለባበስ ውስጥ የተሰወረው ሰውዬ ዮሴፍ ነው። ሁሉን አወለቀና look አለ ወንድማችሁ ዮሴፍ። Why now? ለምንድን ነው አሁን እዚህ ጋር የገለጠው ራሱ? ምንድን ነው ግድ ያለው? ምንድን ነው እንዲፈነዳ ያደረገው? ልንገራችሁ። ለካስ ዮሴፍ እየፈተናቸው ነበር። አዎ፣ ማንም ሰው ማንንም መፈተን አይችልም። ፈተና የሚፈትን የተማረ ነው ወይስ የሚማረው? ማን ነው የሚፈትን? ማን ነው? አስተማሪ ነው። አስተማሪው ተምሮ ተፈትኖ ያለፈ ነው አይደል እንዴ? ወገኖች፣ የተፈተነ ብቻ ነው የሚፈትን። ህጋዊ እሱ ነው። ዮሴፍ እኮ ወገኖቼ እንደ ወርቅ በእሳት ነው። እንደ ወርቅ በእሳት የተፈተነ ሰው ነው። ማንም አይደለም ደግሞ እግዚአብሔር ራሱ የፈተነው ነው። የእግዚአብሔር ቃል እስኪመጣለት ድረስ የእግዚአብሔር ቃል ምን ያደረገው ሰው ነው? የፈተነው ሰው ስለሆነ ይሄ ሰው ነጥሮ ጠርቶ የወጣ ሰው። ስለዚህ ለካስ እየፈተናቸው ነበር። ምንድን ነበር ፈተናው? ፈተናው እነዚህ እኔ የማውቃቸው ክፉ ሰዎች፣ ጠማማ ባህሪ ያላቸው ሰዎች፣ እነዚህ ጨካኞች፣ እነዚህ በጥላቻና በክፋት የተሞሉ ሰዎች እንደው በእነዚህ ዓመታት ውስጥ ባህሪያቸው ተለውጦ ይሆን? አስተሳሰባቸው ተለውጦ ይሆን? ይችን ነው ማጣራት የፈለገው። ወንድሙን ለማየት ናፍቆ ብቻ አይደለም ይዛችሁ ነው ብሎ የሚለው ነገር ግን እንዴት ነው ታናሽ ወንድማቸውን treat የሚያደርጉት? አሁንም እኔን treat ባደረጉበት መንገድ ነው treat የሚያደርጉት ወይስ እነዚህ ሰዎች ተለውጠዋል? ምንድነው አሁን እንዲህ መቋቋም እንዳይችልና ራሱን እንዲገልጥ ያደረገው ነገር ምንድን ነው? ድምፁን ከፍ አድርጎ እንዲያለቅስና እንዲጮህ ያደረገው ነገር ምንድን ነው? ምክንያቱም ልንገራችሁ ወገኖቼ፣ ይሁዳ የተናገረው ነገር ነው። ይሄ ሰውዬ እኮ ልንገራችሁ አይደለ ወገኖቼ፣ ይሄ ሰውዬ the same person ከ20 ዓመት በፊት ለምን እንገለዋለን? ደሙን አፍስሰን ምን እንጠቀማለን? ይልቅ ብር የሚያወጣ ነገር አለ። ለነዚህ ለሚመጡት እስማኤላውያን እንሽጠውና ገንዘብ እናገኛለን ብሎ በ20 የብር ማርትሬዛ እንትን የሸጠ ሰው፣ ይህን ሀሳብ ያመጣ ሰው። ስለዚህ ለሱ ወንድሙ ከሞቀ ቤቱ፣ ወንድሙ ከዛ ከአባቱ እቅፍ ወጥቶ በባርነት ሲሸጥና እርቃኑን፣ ባሪያ በዛን ዘመን ልብስ ለብሶ አይሄድም ታውቃላችሁ። በግዞት በሚሄድበት ጊዜ እርቃናቸውን ነው ሄዱት። ልብሱን ተገፎ እርቃኑን ሲሄድና የማያውቀው ቋንቋቸውን ባህላቸውን የማያውቅ አገር ውስጥ ገብቶ በባርነት ይኑር ይሙት ያን ሁሉ መከራ እንዲቀበል አሳልፎ ለመስጠት የጨከነ ልብ የነበረው ሰው ነው። ዛሬ ግን ምን እንዳለ ታውቃላችሁ? እኔ በሱ ፈንታ ባሪያ ሆናለሁ። ሃሌሉያ ሃሌሉያ። 180 ዲግሪ ለውጥ። እኔ በሱ ፋንታ ባሪያ ልሁን፣ እሱን ልቀቀው። ሁለተኛ በጣም የሚያስገርመው ነገር ያን ጊዜ ምን የሚል ሐሳብ ያመጣ ሰው ነው። ልብሱን ገፋውት ስለነበር ዮሴፍን ያንን በህብረ ቀለም ያጌጠውን ልብስ ፍየል አርደን ደም እንቀባና የልጄ ልብስ ነው እንበለው ብሎ ሐሳብ ያመጣ ሰው ነው። ወገኖች አንድ ነገር ልንገራችሁ። ያዕቆብ ያ ወሬ ከደረሰ በኋላ የዮሴፍ ያ የውሸት ዜና ከደረሰ በኋላ ያ fake news ከደረሰ በኋላ you know what ልነግራችሁ የማልችለው depression ውስጥ ነው የገባው። ሄዳችሁ አንብቡት ዘፍጥረት ላይ ቃላቶቹ ይነግሯችኋል። አንድ ጊዜ ምን እንዳለ ታውቃላችሁ? ያዕቆብ እኔ ከልጄ ጋር ወደ ሙታን መቃብር ወደ ሙታን ጉድጓድ እወርዳለሁ። ስታነቡት እዛ ጋር የተጻፈውን ነገር ሰውየው በአሁኑ ዘመን ቢሆን ኖሮ certified የሆነ depressed ነው፣ የ depression victim ነው። መኖርን እስኪጠላ ህይወት እስኪመረው እስኪጎመዝዘው ድረስ ነው ያደረጉት። ስለዚህ ለአባቱ ሐዘን ጉዳይ ያልነበረው ለአባቱ ስሜት ቁብ ያልነበረው ሰው ዛሬ ተነስቶ እንዴት አድርጌ ነው አባቴ ሲያዝን ማየት የምችል? አልችልም። የአባቴን ሐዘን ማየት አልችልም። ስለዚህ እኔ በሱ ፋንታ ባሪያ ሊሆን እሱ ወደ አባቱ ይመለስ። ወገኖቼ ዮሴፍን ያስለቀሰው ፍቅር ነው። አሜን። ዮሴፍን ያስለቀሰው በባህሪ በወንድሞቹ ውስጥ ያየው የባህሪ ለውጥ ነው። ይሄ situation፣ ይሄ scenario፣ ይሄ የተፈጠረው ዮሴፍ የፈጠረው ሁኔታ አጥልሎ ያወጣው የወንድሞቹ የባህሪ ለውጥ ነው። ራሱን ገለጠላቸው። የዮሴፍ ወንድሞች እንደሆኑ እስከ ማ ቤት ተሰማ ይላል? እስከ ፈርዖን ቤት ተሰማ። ከዛስ በዚያ የነበረ ግብፃዊ ሁሉ ቅድም እንደ አንድ እህል ሊሸምቱ እንደመጡ ሰዎች ያያቸው የነበረ ሁሉ አሁን ምን መስጠት ጀመረ? አክብሮት። አሁን የማን ወንድሞች ናቸው? አሁን ከጥቂት ጊዜ በኋላ ማጋም ሊገቡ ነው፣ ፈርዖን ጋር ይገባቸዋል አባባል። በቃ የዮሴፍ ወንድሞች የጳፍና ምናምን ወንድሞች ተብሎ በቃ ትልቅ ስፍራ ሊሰጣቸው እነዚህ ሰዎች ተከበሩ። ምንድን ነው? አንዲት ነገር ብቻ የዮሴፍ ወንድሞች መሆናቸው መታወቁ። ስሙኝ ወገኖቼ፣ ባካችሁ ስሙኝ፣ ሁለንተናችሁ ጆሮ ሆኖ ስሙኝ። እኔና እናንተም ዛሬ ወንድም አለን። አሜን። በቅጡ አላወቅነው ይሆናል እንጂ በሰማያት በግርማው ቀኝ የተቀመጠ ወንድም አለ። ስልጣን ሁሉ በሰማይና በምድር የተሰጠው ወንድም አለ። እርሱ ወንድማችን ነው። ወንድሞች ተብሎ ሊጠራን ወንድሞች ብሎ ሊጠራን ያላፈረብን ወንድማችን ሊሆን የኛን ስጋ ሊለብስ የኛን መልክ ሊወስድ የኛን ባህሪ ሊጎናጸፍ ያላፈረብን ወገኖቼ ወንድም አለን። ነገር ግን ወገኖቼ እውነቱን ልንገራችሁ፣ አልተገለጠልንም፣ አልተገለጠብንም። እንዲህ ወንድም አለን። የዛሬ 2000 ዓመት በስጋ የመጣ በመስቀል ላይ የሞተ ከሙታን የተነሳ ምናምን እያልን እንላለን እንጂ ይገባችኋል አባባሌ? ወንድሞቹ መሆናችንን የሚያስረግጥ የሚያስረዳ የሚያሳይ ምንም ነገር የለም። እኔ እውነቱን ልንገራችሁ፣ ጌታ ራሱን ሰውሯል። በዚህ ሰዓት በሰማይ መላእክት፣ ልዩ ፍጥረታት ወይም የሰማይ አካላት የሚሰግዱለት ጌታ ወንድም አለን። አሜን። እየተሰገደለት ነው። አንተን የሚመስል፣ አንቺን የሚመስል፣ እንደኔና እንደናንተ የሆነ ወንድማችን እየተሰገደለት ነው። የእግዚአብሔር ልጅ። ወገኖቼ፣ እኛ ግን ወንድሞቹ መሆናችንን በአካባቢያችንም አልታወቀም። እውነት ለመናገር ወገኖቼ፣ አዎ አማኞች ነን፣ ቤተክርስቲያንን ተሰብስበናል፣ ምን ብለናል። ግን በምንኖርበት ማህበረሰብ ዙሪያ ወገኖቼ ምንም ፋይዳ ማምጣት አልቻልንም። Insignificant ሆነናል። Recognized አይደለንም። ለምን ይመስላችኋል? ለምን ይመስላችኋል? እርሱ በመካከላችን እንዳለ፣ ራሱን እንደሚገልጥና እንደሚሰራ ያልመሰል ነው? ወገኖቼ እላችኋለሁ፣ አዎ ወንድማችን ነው፣ ግን ራሱን አልገለጠልንም፣ ራሱንም አልገለጠብንም። ምክንያቱ ደግሞ አንድ ነው። መገለጥ ዋጋ ያስከፍላል። ደህንነት በምንድን ነው? በጸጋ ነው፣ በነፃ ነው። ምንም ምንም cost የለውም። ከፍሏል price ኡን እሱ። ወገኖቼ መገለጥ ግን የእሱ ለእኛ መገለጥ፣ የእሱ በእኛ መገለጥ ግን ዋጋ ያስከፍላል። የሚጠይቀው ዋጋ አለ። ምንድን ነው የሚጠይቀው ዋጋ ካላችሁኝ ደግሞ አንድ ነገር ብቻ ነው። ዛሬ እውነቱን ልንገራችሁ አይደለ? የጌታ ስም፣ ባህሪው፣ አሰራሩ፣ አደራረጉ ሁሉ ጸፍና ፐፍና ሆኖብናል። የማይገባ ነገር ሆኖብናል። እንመጣለን፣ yes እንዘምራለን፣ yes አንዳንድ የሃይማኖት ስርዓት እንፈጽማለን፣ ምን እንላለን፣ እንሄዳለን፣ እንገባለን፣ እንወጣለን። ለውጥ ግን የለም ወገኖቼ፣ ሊሆን የሚገባው ነገር የለም። በእኛም ህይወት ሆነ እኛ በምንደርሳቸው ልንደርሳቸው በተገባን ሰዎች ዘንድ እየሆነ ያለ ነገር የለም። ለምን? ምክንያቱን ልንገራችሁ። መገለጥ ምን ያደርጋል? ዋጋ ያስከፍላል። ዮሐንስ ወንጌል ምዕራፍ 14 ላይ በጣም ይገርመኛል። ይሄን ክፍል ሳነብ መጽሐፍ ቅዱሳችሁ ሁላችሁም እንድታወጡ ፈልጋለሁ። ሁላችሁ ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 21። እስቲ ለምን አንድ ላይ አናነበው ሁላችንም? ወይም እኔ ልበለው ከኔ በኋላ እስቲ በሉት እናንተ ድምጻችሁን ከፍ አድርጋችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። እስቲ ድገሙት። ራሴንም እገልጥለታለሁ። Wow! ምንድነው ጌታ ኢየሱስ ክርስቶስ ራሱን ለኛ ለመግለጥ ያስቀመጠው አንድና ብቸኛ መስፈርት? ልንገራችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃት። ትእዛዞቼ አይደለም ያለው፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም። ምንድነው ትእዛዙ? ምዕራፍ 13 ላይ አንድ ገጽ ግለጡልኝ። ቁጥር 35። 34 እና 35 ላንብብላችሁ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተም ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። ትእዛዜ በእርሱ ዘንድ ያለችው። ምንድነው ጌታ የሰጠን ትእዛዝ? ንገሩኝ ባካችሁ፣ ጮክ ብላችሁ ንገሩኝ። እኔ ያን ነገር ልንገራችሁ ወገኖቼ፣ ሌላ ነገር አትወቁ፣ ይቅርባችሁ። እኔ ስለ ሌላ ስለ ዓለም ጉዳይ አለ even ስለ religion አትወቁ፣ ሌላ ነገር ምንም ምንም አይጎልባችሁ። ይሄንን እወቁ። ስንት ትእዛዝ ነው የሰጠን ጌታ? 10 ትእዛዝ ነው የሰጠን? 613 ትእዛዝ ነው የሰጠን? ስንት?
ንገሩኝ ባካችሁ። አንድ ወይ እናደርገዋለን ወይ አናደርገው፣ ወይ እንጠብቀዋለን ወይ አንጠብቀውም። Period። ግማሽ ልንጠብቀው ልንፈጽመው የማንችለው አንድ ትእዛዝ ነው የሰጠን። ምንድን ነው ይሄ የሰጠን አዲስ ትእዛዝ? እርስ በርሳችሁ ትዋደዱ ዘንድ፣ እርስ በርሳችሁ ትዋደዱ ዘንድ ትእዛዝን ሰጥቻችኋለሁ። Wow, wow, wow! ስለዚህ ይሄቺ ትእዛዜ በእርሱ ዘንድ ያለችው ምን የምትለዋ እርስ በርሳችሁ ተዋደዱ ልክ እኔ እንደወደድኳችሁ ትዋደዱ ዘንድ የምትል እቺ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም። እስቲ ስንቶቻችሁ ጌታ እንዲገለጥላችሁ እንዲገለጥባችሁ ትፈልጋላችሁ? ከምር በህይወታችሁ እንዲገለጥ ለእናንተም እንዲገለጥ። ኦ ሃሌሉያ! ወገኖቼ ያልተገለጠልንን ጌታ ሊገለጥብን አይችልም። እንዲገለጥልን ደግሞ ከፈለግን ወገኖቼ አንድ ነገር ነው የጠየቀን። ስለዚህ ጌታም አሁን በሰማያት በዙፋኑ ቀኝ ተቀምጦ check እኛን እየፈተነን ነው። We are under scrutiny. We are being checked. We are being tested. ወገኖች ይሄንን ከወደቀን እንዲሁ ጸፍና ፐፍና እንደሆነብን ይቀራል ጌታ ኢየሱስ። እንዲሁ ልሳን እንደሆነብን፣ እንዲሁ vague እንደሆነብን፣ እንዲሁ ዝም ብሎ ድንብዝብዝ እንዳለብን እንቀራለን። ጥርት ያለ መገለጥ የምትፈልጉ ከሆነ የእግዚአብሔር ልጅ በነቢይ በምን አይደለም፣ ራሱ ራሴን ምን አደርግለታለሁ? አሜን። ለምን ይመስላችኋል ህዝባችን ዛሬ ቅዱስ ቃሉን ተሸክሞ ቃሉን ትቶ አጠገቡ ቤተክርስቲያን እያለች ቅዱሳን በዙሪያው እያሉ ሁሉን ነገር እንደማይረባ ነገር ቆጥሮ አገር አቋርጦ መሄደው ለምን ይመስላችኋል? መፍትሄ ፍለጋ ለምን ይመስላችኋል? ለምን ይመስላችኋል? የበላተኞች መብል እየሆነ ያለው ለምን ይመስላችኋል? ምክንያቱ በጣም ቀላል ነው ወገኖቼ፣ ስለተሰወረብን ነው። ጌታ ሲሰወር አንዱ መገለጫው ይሄ ነው። በከሌ በኩል ራሴን እገልጥልሃለሁ አላለም። ራሴንም እገልጥለታለሁ። ምንድን ነው ከኛ የሚፈልገው? ወንድምህን እንዴት ነው treat እያረከው ያለው? እህትህን እንዴት ነው treat እያረካት ያለው? እህትሽን እንዴት ነው treat እያረክሽ ያለሽ? ወንድምሽን እንዴት ነው treat እያረክሽ ያለሽ? እንዴት ነው እርስ በርሳችን treat እየተደራረግን ያለን? Come on. Come on, think about it ወገኖች። Think about it. Think about it. እንዴት ነው treat እየተደራረግን ያለ ነው? ምንድነው የምታስበው ስለ ወንድምህ? ምን አይነት እንቅፋት ነው በፊቱ እያስቀመጥክ ያለው? ምንድነው የምታወራው ስለ ወንድምህ? ምንድነው የምታወሪው ስለ ወንድምሽ፣ ስለ እህትሽ? ምንድነው እያሰብን ያለ ነው? ምንድነው እያደረግን ያለ ነው? ምንድነው እየጎነጎን ያለ ነው? ወገኖቼ ዘመናችን የሴራ ዘመን ሆኗል። የመጠላለፍ ዘመን ሆኗል። የተንኮል ዘመን ሆኗል። ሰልጥነናል። በዚህ እንደ ሀገር፣ እንደ ህዝብ፣ እንደ ቤተ ክርስቲያን በጣም master አድርገነዋል። አንዳንድ ጊዜ ቅንነት ምልጭ ብሎ ጠፍቶ ወገኖቼ ሰዎች እዚህ ጋር የሚታይ መልካም የሚመስለውን ነገር እንደ ድሮ ቢሆን ኖሮ ወይ ተመስገን የምንለውን ነገር ሰዎች ፈተውት ጎንጉነውት ምን አድርገውት ከእንትና አያይዘውት ከእንትና አድርገውት ናላችን እየዞረ ነው ወገኖቼ። ደግሞ ክፋትንም የምንማረው ነገር ነው። ተምረናል። እባካችሁ ወገኖቼ ከዛ ውስጥ እንውጣ። አንድ incentive ልስጣችሁ ዛሬ፣ አንድ driving force፣ አንድ የሚያነሳሳ ነገር፣ ለዚህ ነገር የሚያተጋ ነገር ልስጣችሁ። ጌታ እንዲገለጥላችሁ ትፈልጋላችሁ? እንዲገለጥባችሁ ትፈልጋላችሁ? እርሱ ሊገልጥላችሁ ራሱን ይፈልጋል። አንድ ነገር ልንገራችሁ፣ እርሱ እንዲገለጥላችሁ ከምትፈልጉት በላይ እርሱ ሊገለጥላችሁ ይፈልጋል። ጨንቆታል፣ ውስጡ ይገባችኋል። ዞር እያለ እኮ ምን እያደረገ ነው ዮሴፍ? ምን እያደረገ ነው? እያለቀሰ እየመለሰ እየታጠበ ምናምን መጥቶ እሺ ምናምን ይላል። እያለቀሰ ነው። ምን ማድረግ ነው የሚፈልገው? መግለጥ መሰወር አይደለም የሚፈልገው። እኔ እነግራችኋለሁ፣ ጌታ መሰወር አይደለም የሚፈልገው። በመካከላችን መገለጥ ይፈልጋል። ክንዱን መግለጥ ይፈልጋል። ማዳኑን መግለጥ ይፈልጋል። ኃይሉን መግለጥ ይፈልጋል። እውነቱን መግለጥ ይፈልጋል። ግን በየት አንድ ነገር አጥቷል። የወንድማማች መዋደድ፣ ፍቅር።
Can you imagine? አምቆ ይዞታል። አንድ ቀን ጌታ ሊያፈነዳው ይፈልጋል። ሃሌሉያ አሜን። ግን ምን ይፈልጋል መሰላችሁ? ሁለት ነገር እንድናውቅ። አንደኛ ምን እስክንል ነው የሚጠብቀው? የሚያዝን አባት በሰማይ አለ። ታናሽ ሲነካ፣ ወንድም ሲነካ፣ እህት ስትነካ፣ ምስኪኖች እዚህ ሲነኩ እዛ የሚያዝን አባት አለ። ስለዚህ የአብ ሐዘን ገብቶን ትዝ ይላችኋል። ከነዚህ ከተናናሾች አንዱን እንዳትንቁ ተጠንቀቁ፣ ምክንያቱም መላእክቶቻችሁ በሰማይ የአባቴን ዙፋን ያያሉ፣ አባቴን ያያሉ። My goodness፣ ምኑን ነው የሚያዩት? የአባቴን ፊቱን ነው የሚለው። የአባቴን ምን ያያሉ? ፊት ያያሉ። ፊት ነው የሚለው ምን ማለት ነው ታውቃላችሁ? እነዚህ መላእክት ምኑን ነው የሚያዩት? ፊቱን ነው የሚያዩት። ፊቱ ሲያዝን፣ ፊቱ ሲደሰት። ለካስ connection አለ። እዚህ ከታናናሾች አንዱን ስታሳዝኑ እዛ ወገኖቼ ይሁዳ ከተናገረው ነገር አንዱ ዮሴፍን የነካው ምንድነው? የአባቴን ሐዘን ማየት አልችልም። ወገኖቼ የገደለንን ነገር ልንገራችሁ። እኛ ጴንጤዎችን ምን እንደው ታውቃላችሁ? እንመጣና እዚህ ሁሉ ጌታ ሆይ ምን ልሁን ወደድኩ። ከዚህ ነፃ መውጣት አለብን። Stop this። ይሄ ተራ ነገር ነው። ልንገራችሁ፣ ጌታ ሆይ ወደድኩ አይባልም። I tell you this is wrong ትላላችሁ አለ ብዙ ጊዜ እጃችሁን ወይ ምን ልሁን ጌታ ወደድኩ። Stop it. That's wrong. That's not biblical አይባልም። ለምን እንደሆነ ልንገራችሁ። ምክንያቱም ፍቅር ፏፏቴ ነው እንጂ fountain አይደለም። ላብራራው። ፍቅር ምንድን ነው ብትሉልኝ ደስ ይለኛል። ፍቅር ምንድን ነው እንጂ ምን አይደለም። ምንድን ነው ልዩነታቸው ፏፏቴና fountain? እስቲ ማንም ይነግረኝ። አንደኛው ተፈጥሯዊ ነው፣ አንደኛው ሰው ሰራሽ ነው። ግን እሱ አይደለም ዋናው። ምንድን ነው position ኣቸው? ፏፏቴ ከላይ ወደ ታች ነው የሚፈሰው። ምን ጊዜ ውሃ ወዴት ነው የሚፈሰው? ከላይ ወደ ታች አለ እንዴ? Fountain ግን fountain artificial ነው፣ ሰው ሰራሽ ነው፣ ውሸት ነው። ይገባችኋል? በሆነ ኃይል ነው ፊን የሚለው እንጂ ውሃ በተፈጥሮ ፊን አይልም። ውሃ በተፈጥሮ ምን ያደርጋል? ከላይ ወደ ታች ይፈሳል። ወገኖቼ መጽሐፍ ቅዱስ የሚያስተምረን ስለ ፍቅር ይሄ ነው። ፍቅር ምንድን ነው? እንዳልተስማማችሁ ገብቶኛል፣ ግን ሳስረዳችሁ ትስማማላችሁ። ችግር የለም። ፍቅር ምንድን ነው? ምን ማለት ነው? የሚፈሰው ከላይ ወደ ታች ነው። ላሳያችሁ ቶሎ እስቲ በአብና በወልድ መካከል ያለውን ግንኙነት ተመልከቱ። ሁልጊዜ እወድሃለሁ የሚል ማን ነው? አንድም ቦታ ወልድ አባቴን እወዳለሁ ምናምን ሲል አታዩ። ስሙኝ ስሙኝ፣ ቃሉን ነው የምነግራችሁ። እኔ በሙሉ የተጻፈው ምንድነው? አባት ልጁን ይወዳልና ሁሉንም በእጁ ሰጥቶታል። አባት ልጁ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ማን ነው አፍቃሪ? አብ ነው። ምክንያቱም ኢየሱስ ክርስቶስ በገዛ ፈቃዱ ዝቅ ብሎ መጥቷል አልመጣም? መጥቷል አይደል እንዴ? ስለዚህ ውሃ ፍቅር ውሃ እንዴት ነው የሚፈሰው? ከላይ ወደ ታች። ፍቅርም እንዴት ነው የሚፈሰው? ስለዚህ ማን ነው ወዳጅ? ማን ነው አፍቃሪ? አባት ልጁን ይወዳል። በሙሉ መጽሐፉ የሚነግረን ይሄንን ነው። አዲስ ኪዳን። ወልድስ እንዴት ነው? ምንድን ነው ያደረገው? ስሙኝ። ዮሐንስ ወንጌል ምዕራፍ 15 ቁጥር 9 እንደዚህ ይለናል። አብ እንደወደደኝ እንዲሁ ደግሞ እኔ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር በፍቅሬ ብትኖሩ ትእዛዜን ትጠብቃላችሁ። ምንድን ነው እያለን ያለው? እኔ አባቴን የምታዘዝ ነኝ። አባቴ ምን ብሎ ነው የላከኝ? እኔ እንደወደድኩህ ሂድና አይሰማኝም በሉት እንጂ ምን አርጋቸው ብሎ ላከኝ። ስለዚህ ምን አረኳችሁ? መጥቼ እንዴት ወደድኳችሁ? አባቴ እንደወደደኝ ወደድኳችሁ፣ ትእዛዙን ጠበቅኩ። ስለዚህ እሱ ማንን ነው የወደደው? ጌታ ኢየሱስ ማንን ነው የወደደው? ተመልከቱ፣ ቀና ብሎ እወድሃለሁ አላለም አባቱ። ይሄ ውሸት ነው፣ artificial ነው፣ fountain ነው። መውደዱን ግን በምንድን ነው የገለጠው? በመታዘዝ ነው። ምን አረገ? ወደደን አይደል? እኛ አጉል አጉል ፋሽን አምጥተን እየተሰበሰብን ጌታ እወድሃለሁ እያለን የሆነች fountain ጢቅ እናለ ይገባችኋል። Stop it። ትወጂዋለሽ? Is that true? So don't cry, don't shout። የተሰጠሽን ትእዛዝ ፈጽም። እኔ እንደወደድኳችሁ እርስ በርሳችሁ ምን አድርጉ? አይሰማኝም። እርስ በርሳችሁ ምን አድርጉ? ተዋደዱ። ስሙኝ ስሙኝ፣ እዚህ ጋር ወገኖቼ በደንብ ላሳያችሁ። ይሄ natural ነገር እውነት እንደሆነ፣ scriptural natural እውነት እንደሆነ አጋጥሟችሁ ያውቃል? በሆነ ምክንያት አባት እንዲህ ሲል ችግሩ እኮ እኔ ልጆቼ አይወዱኝም ሲል ሰምታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? ወይም እናት ችግሩ እኔ እኮ እና ልጆቼ አይወዱኝም ስትል ሰምታችሁ ታውቃላችሁ? ከሰማችሁ እነዚህ ችግር ያለባቸው እናት አባት ናቸው። እናት አባት ልጄ አይወደኝም አይልም። ልጄ ይወደኛል አይወደኝም አይባልም፣ ነውር ነው። ግን ልጆች ምን ይላሉ? አባቴ ይወደኛል፣ አባቴ አይወደኝም አይደል እንዴ? እናቴ ትወደኛል፣ እናቴ የማ issue ነው ይሄ? የማን issue ነው? የልጅ issue ነው። ምክንያቱም ልጅ ምን መሆን ይፈልጋል? መወደድ ይፈልጋል። በማ? በወላጆቹ። ወላጅ ምንድን ነው የሚፈልገው? ልጆቹ እንዲታዘዙት ነው የሚፈልገው አይደል እንዴ? የወላጅ ቋንቋ ምንድን ነው? ልጄ ይታዘዘኛል፣ ልጄ አልታዘዝ አለኝ አይደል እንዴ? ይሄ የማ ቋንቋ ነው? ስለዚህ መታዘዝ የልጅ ነው፣ መውደድ ግን የአባት ነው። ለምን ካላችሁኝ ፍቅር ወዴት ነው የሚፈሰው? ከላይ ወደ ታች ነው የሚፈሰው። አንዳንድ ጊዜ አጋጥሟችሁ ያውቃል? አጋጣሚ አጋጥሟችሁ ያውቃል? የሆነ ባል እንደዚህ ምናምን ችግር ተፈጥሮ ምናምን ፓስተር እንዴት ነው ለመዳኘት ምናምን ስትሄዱ ችግሩ እኮ እሷ አትወደኝም ምናምን የሚል አጋጥሞ ያውቃል? እንዲህ አይነት ባል ጅል ነው። አዎ literally ጅል ነው አይባልም፣ ነውር ነው። ሚስቴ አትወደኝም አይባልም። ይገባችኋል? ምን ነው ሚስት ባሌ አይወደኝም ብላ ካለች ወይም ባሌ ይወደኛል ካለች ትክክለኛ issue ነው። ምክንያቱም መጽሐፍ ቅዱስ ራሱ ሚስቶች ሆይ ባሎቻችሁን ውደዱ አላለም። ለሚስቶች ለባሎቻችሁ ምን አድርጉ? ተገዙና ታዘዙ ነው ያለው። ባሎች ሆይ ሚስቶቻችሁን ውደዱ። ለምን? ፍቅር ወዴት ነው የሚፈሰው? እኔ አንድ ነገር ልንገራችሁ። ዝም ብዬ ወንድሜን ታሪኩን ብወደው ይገባችኋል? ባለ ብወደው ስላችሁ practically ብወደው my goodness ብወደው ማለት ምን መሰላችሁ? ይሄ ልጅ ዛሬ እንዴት ነው ምናምን ስልክ አንስቼ እንዴት ነህ ዛሬ ያ ነገር እንዴት ሆነ? በላህ በደንብ ጤናህ እንዴት ነው? ባለፈው እንትን ብለኸኝ የነበረው ምን ደረሰ ብለው ይገባችኋል? ከፍቅር የተነሳ ዝም ብዬ ብከታተለው መልካም ባደርግለት need ሲኖረው ብደርስለት አላለ ምናምን ባረግ ምን እያረኩት ነው? እየወደድኩት ነው አይደል እንዴ? ስለዚህ by default ማን ነው ከበላይ? ከኔና እሱ ማን ነው በላይ? እኔ ነኝ። By default ምን ሆኛለሁ? ከላይ ሆኛለሁ። ምንድነው ማስረጃው? ፍቅር እያፈሰስኩ ነው። ይገባችኋል አባባሌ? ስትወዱ ከየት ናችሁ? እንትን ሊለኝ ፈልጎ እኮ ነው፣ እንትን አስባ ነው ምናምን ነው። ከስር ነህ ተሸሽቀሃል እዛ ውስጥ። እኔን አይወዱኝም፣ ለእኔ እንትን የላቸውም፣ የታለ የሚወዱኝ ምናምን አትወሸቁ እዛ ውስጥ።
ወጣ በሉ። ሃሌሉያ፣ አሜን አሜን። ጌታ ኢየሱስ ክርስቶስ እኮ ያለው ይሄንን ነው። ከእናንተ ማን ነው ታላቅ መሆን የሚፈልግ አለ። ችግር የለም ይቻላል አለ። በቃ ሌሎቹ ዝቅ ብሎ ምን ያርግ? በፍቅር ያገልግል። ምን መሆን ነው? ታላቅ ሆነ ማለት ነው ወይ? እስቲ ታላቅ መሆን የሚፈልግ አልተከለከለም። ታላቅ መሆን የተፈቀደ ነገር ነው። መንገዱ ነው መንገዱ። እኛ ታላቅ መሆን የምንፈልገው በተንኮል ነው፣ በሸር ነው፣ በፖለቲካ ነው፣ በአድማ ነው፣ በነገር በመጎንጎን ነው ታላቅ መሆን የምንፈልገው። ስለዚህ እዛ ሰው ተወሽቀናል። እንዴት መቼም ታላቅ አንሆንም። Come on፣ የእግዚአብሔር ልጅ ራሱን ሊገልጥልን ይፈልጋል። እችን ቤተክርስቲያን ሊለውጣት ይችላል። ወገኖች ልንገራችሁ፣ ታሪካችሁ inside out ሊለወጥ ይችላል። ይሄንን እውነት ብቻ ይዛችሁ እንኳን ብትቆሙ ወገኖቼ ጌታ የዚችን ቤተክርስቲያን ታሪክ ሊለውጥ ይችላል። በዚህ አካባቢ ብርሃን ሊያደርጋት ይችላል። በፍቅር ብትኖሩ በዚህ ደቀ መዛሙርት እንደሆናችሁ ሰዎች ያውቃሉ። የኢየሱስ ወንድሞች መሆናችሁ እንዲታወቅ ትፈልጋላችሁ። It can happen. It can be done. It will be done. It must be done. It can be done. የሚሆን ነገር ነው። የሚቻል ነገር ነው። ተጠንቀቂላት ለእህትሽ፣ ውደጃት፣ ውደጂ ወንድምሽን፣ አፍቃሪ ሁኚ። እኔ ባሪያ ሆናለሁ፣ እሷ ነጻ ትሁን በይ። ይህ ነው። እኔ በእሷ ፋንታ ወስዳለሁ blame ኡን። ሁላችንም እንቆማለን። Oh Lord. እግዚአብሔር ልጅ Oh Lord, oh Lord. ጌታ ሆይ አስበን፣ አስበን ጌታ። ተጨካክነናል ጌታ፣ ተጠላልተናል፣ ተባልተናል፣ ተማምተናል፣ ተዘነጣጥለናል ጌታ አስበን፣ ወደ ንስሐ አምጣን ጌታ ሆይ። ትልቁን በደል በፊት በድለናል። ወንድሞቻችንን እህቶቻችንን ጌታ ሆይ ጠልተናል። ጌታ ሆይ ከልለንሃል። እንዳትታይ በቨርጂኒያ እንዳታበራ እግዚአብሔር ሆይ በኢትዮጵያውያን በኤርትራውያን community ውስጥ እንዳታበራ ከልለንሃል ጌታ ሆይ። እግዚአብሔር ሆይ ዘረኞች ሆነናል። አንዳችን ሌላውን ጠልተናል፣ አምተናል። ጌታ ሆይ ፈርደናል። አቤቱ አስበን፣ አስበን ጌታ በመልክህና በምሳሌህ ለፈጠርከው ሰው ሁሉ እንድንራራ ጌታ ሆይ አስበን፣ አስበን። ጌታ ሆይ ዛሬ turning point አድርግልን፣ turning point አድርግልን ጌታ ሆይ። በቃ ጌታ እንደማንመለስ ወደ ኋላ እንደማንል ሆነን በቀሪው ዘመናችን ሁሉ እርስ በርሳችን ልንዋደድ፣ አንዳችን ለሌላችን ዋጋ ልንከፍል፣ አንተን ጌታ ሆይ በዚህ ማሳዘናችንን ልናቆም ዛሬ እንወስናለን።
የምትወስኑ ሰዎች እጆቻችሁን ከፍ አድርጉና በጌታ ፊት ተናገሩ ወገኖቼ። በቃ ይብቃን፣ ይብቃን። አላማም ወንድሜን፣ በቃ እህቴን አላማም፣ አልፈርድም፣ አልኮንንም። ከዚህ በኋላ አገለግላታለሁ፣ ከዚህ በኋላ አገለግለዋለሁ፣ ለእሱ እጠነቀቃለሁ፣ እንደ ራሴ አስብለታለሁ፣ አስብላታለሁ። በቃ ጌታ 10 ነገር አልጠየቀኝም፣ አንድና አንድ ብቻ ነው። ይህንን አደርጋለሁ። በወስኑ ወገኖቼ፣ በዚች ቤተክርስቲያን ውስጥ ታላቅ ጉብኝት ይመጣል። ነግራችኋለሁ ወገኖቼ፣ በእርግጠኝነት የጌታ ክንድ ይነሳል። የጸጋ ስጦታዎች ይፈሳሉ። የጌታ አስደናቂ ስራዎች ይሰራሉ። ሰዎች ወገኖቼ ይመጣሉ። ከየሺሻ ቤቱ ይመጣሉ። ከየታሰሩበት ይመጣሉ። ከየመጠጥ ቤቱ ይመጣሉ። ይመጣሉ። ሴቶች፣ ወንዶች ቦታ እስኪጠባችሁ ድረስ ይመጣሉ። የጌታ ጸዳል ያበራል፣ በእናንተ ላይ ይታያል። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጌታ መንፈስ በመካከላችን ወገኖቼ፣ ምንም ምንም ልዩ መገለጥ አያስፈልገንም። መንፈሱ በመካከላችን። ሃሌሉያ፣ ሃሌሉያ። ይሄንን እንደ ጌታ ቃል ውሰዱት ወገኖቼ። በእርግጠኝነት ነግራችኋለሁ። በዚህ መንገድ ብትሄዱ እግዚአብሔር ይህችን ቤተክርስቲያን transform ያደርጋታል። የማታቋት ቤተክርስቲያን ትሆናለች። እንዲህ ነበረች ወይ ብላችሁ እስክትሉ ድረስ ታሪኳን ጌታ ይለውጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዤማዳክሮዳ ሀሌሴ ዲማኮፋርቴ ዲያኖማስ። Thank you, Jesus. Hallelujah. አሜን። ቅዱስ ቃሉ እንደዚህ ይላል፣ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ሃሌሉያ። ወገኖቼ በፍቅር የሚኖር እግዚአብሔር በእርሱ ይኖራል፣ በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ወገኖቼ ይሄ ስፍራ እግዚአብሔር የሚኖርበት ይሆናል። እግዚአብሔር የሚገለጥበት ይሆናል። አረጋግጥላችኋለሁ። ሰዎች ወደዚህ ስፍራ መጥተው ካጋንንት እስራት ይፈታሉ። ወገኖቼ ተአምራቶች ይሆናሉ። ሰዎች ወደዚህ ስፍራ መጥተው በግንባራቸው ወድቀው እግዚአብሔር በመካከላቸው አለ ይላሉ። ማዳኑን ይናገራሉ። ጣቱ በዚህ ትንቀሳቀሳለች። እግዚአብሔር ይጎበኛቸው። ይሄ ለሱ ቀላል ነው፣ እጅግ ቀላል ነው። ከኛ የሚፈልገው አንድ ነገር እርስ በርሳችን እንድንዋደድ። እስቲ እጆች ይዘርጉ፣ እጆች ይዘርጉ። ልባችሁን ክፈቱና ፍቅሩ በልባችን ይፍሰስ። ሃሌሉያ። የእግዚአብሔርን ፍቅር በመንፈስ ቅዱስ አማካይነት በልባችን ስለፈሰሰ ተስፋው አያሳፍረንም። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። አሁንም መንፈስ ይፍሰስብን። ጌታ ሆይ ዝናብ ይዝነብ፣ በረዶ ይውረድ፣ ቆሻሻውን ይጥረግ። በውስጣችን የተዳፈነው ጌታ ሆይ ጥላቻ፣ ተንኮል፣ ሐሜት፣ ምቀኝነት፣ ክፋት በኢየሱስ ክርስቶስ ስም ይወገድ፣ ይወገድ። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ምድርም ለሚበላ እንጀራን ለዘሪም ዘር እንደምትሰጥ ካፌ የሚወጣ ቃል የሚሻውን ያደርጋል ያዘዝኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም እንዳልክ በኢየሱስ ክርስቶስም ዛሬ የቃል በረዶ የቃል ዝናብ ቆሻሻችንን ያስወግደው። አንተ የምትጠላውን የምትጸየፈውን የምትንቀውን እግዚአብሔር ሆይ በአእምሯችን የሚጸነሰውን በአንደበታችን የሚነገረውን በእጃችን የሚሰራውን በኢየሱስ ክርስቶስ ስም ቆሻሻውን አስወግድልን። አንጻን፣ ቀድሰን። ዓላማችን ፍቅርና ፍቅር ብቻ እንዲሆን እርዳን። ጌታ ሆይ ዛሬ የንስሐ ቀን ስላረክልን አመሰግናለሁ።
የመመለስ፣ የመታደስ፣ ጌታው የመለወጥ ቀን ስለሆነ ልናመሰግናለን። Mark this day, mark this day። ወገኖቼ፣ ከዚህ ቀን ጀምሮ ባርካችኋለሁ ተብሎ ጻፈ። Mark this day። በእውነተኛ ንስሐ ከተመለስን፣ ለፍቅር ብቻ ለመኖር ከወሰንን፣ እግዚአብሔር በግል ሕይወታችሁ፣ በቤተሰባችሁ፣ እግዚአብሔር በቤተ ክርስቲያናችሁ ድንቅ ነገር ያደርጋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታን ከፍ እናደርገዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።